የቀድሞዋ ንግስት ላትመለስ ሄዳለች። የወደቀ የንግስና አክሊሏን ጥበበኛው አዳኝ ማትሱሚ አንስታ በአናቷ ላይ ደፍታለች። ማትሱሚ የቀድሞዋን ንግስት ሕግጋት ለማፍረስ አልመጣችም፣ የማይሻረውን ሕግ በእንባ በላብና ደሟ ታጸና ዘንድ እንጂ። አዲሷን ንግስት አረመኔው መንግስት በሳት ሊፈትናት ነበልባሉን በንፋስ ይልካል። ሕይወት ከብልጭታ ተነጥሎ እንደሚወድቅ የመብረቅ ክንድ አንድዶ ይጥላታል። ሞት የተሰጣትን እየነጠቀ በኮስታራ ፊቱ ይገላምጣታል። ልጆቿን የመጠበቅ፣ መንጋውን የመመገብ ኃላፊነት በጀርባዋ ላይ ወድቋል። መናገሻዋን የማርሽ ምድር በደም ለማጠብ ጊዜ የሚጠብቁ ተቀናቃኞች ከግራም ከቀኝም ከፊትም ከኋላም ይነሱባታል። ማትሱሚ ትወጪው ይሆን? የማትሱሚ ልጆች የዙፋኑ ቀጥተኛ ወራሾች ናቸው። ብቁ ተፋላሚና ብቁ አዳኝ አድርጋ የመንበሩን ጎዳና ልታስይዛቸው ይገባል። ማትሱሚ ታዳጊ ልጆቿን አንዲት ከርከሮና ግልገሎቿ ላይ ፈታ ለቀቀቻቸው። የማርሽን ሜዳ ጋለቡበት። ሴት ልጆቿ አደን ላይ ጥሩ ይመስላሉ፣ ወንዶቹ ግን በግልጽ ይቀራቸዋል። ማትሱሚና መንጋው የወደቀው ከርከሮ ላይ እየተረባረቡ ነው። ማትሱሚ ልጆቿን ግዳይ ከመጣል የበለጠ አንድ ወሳኝ ጥበብን ልታስተምራቸው ይገባል። ደም ከተጠማው አባታቸው ገሸሽ ማለትን። ሰከካማ፣ ግዙፉ፣ ፍጹም አመፀኛው፣ ፍጹም አረመኔው፣ የማይተነበየው ገዳይ፣ ሞገደኛው ንጉሥ ሰከካማ፣ ንጉሥ ይወደስ። የሚውለበለብ ጎፈሩን ለንፋስ ለቆ እሳት የሚተፉ ቁጡ አይኖቹን ኢላማው ላይ ተክሎ ገዳይ መዳፎቹን እያከታተለ ወደ ማዕዱ ሲንደረደር ለጥፋት ከተራራ ላይ ቁልቁል የተለቀቀ ድቡልቡል አለት ይመስላል። ሰከካማ ከስፍራው ሲደርስ ሁሉም ተጨነቀ። ሁለት ወንድ ልጆቹ ሲቀሩ መንጋው በሙሉ ግዳዩን ጥሎ በየአቅጣጫው ተበታተነ። ሁለቱ ታዳጊዎች ግን ሰንዝሮ የማይመልስ ገዳይ አባታቸውን ሊሻሙት ሞከሩ። ይከፍላሉ፣ ወደፊት ይከፍላሉ። ማትሱሚን ጨምሮ ማንም በሰከካማ ዙሪያ ደህንነት አይሰማውም። የመንጋው አባላት ህልውና የሚወሰነው እንደ አየሩ ንብረት በሚለዋወጠው የሰከካማ ጸባይ ላይ ነው። ለምለሙን የማርሽ ምድር ከማትሱሚ ለመንጠቅ ነፍሰ ገዳዮች በህቡዕ እየተደራጁ ነው። ሴራው ከንግስቷ በላይ የንጉሱን ክንድ ይጠይቃል። ንጉሱ ግን ሁሌ እዚህ አይገኝም፣ ግዛቱ እጅግ ሰፊ ነውና። ሰከካማና ቶርንኖዝ የተሰኘው ወንድሙ ትኩረታቸውን ደቡባዊ ግዛታቸው ላይ በማድረጋቸው የሰሜኑ ግዛት ያለ ጠባቂ ተጋላጭ ሆኖ ቀርቷል። ሰከካማ የሰሜኑን ክፍል ምድሩን ብቻ አይደለም የካደው፣ በሰሜኑ ግዛት ከነመፈጠራቸው የረሳቸው ልጆቹንና የልጆቹን እናቶች ጭምር እንጂ። የማትሱሚ ባላንጣ የሰሜኗ ንግስት ሳታዋ ትሰኛለች። የሳታዋ መንጋ እንደ ማትሱሚ ትልቅ ባይሆንም የሚናቅ ግን አይደለም። ሰከካማ መለኮታዊ መብቱን ተጠቅሞ የማትሱሚን መንጋ ማለምለሙን ቀጥሏል። ማትሱሚ በጥቂት ወራት ውስጥ የንጉሱን ደም የያዙ ደቦሎችን መገላገሉ አይቀርም። ሌላ ሰቀቀን። የማትሱሚ ልጆች ቀንደኛ ጠላት ከሩቅ የሚመጣ ተቀናቃኝ አንበሳ አይደለም፣ የገዛ አባታቸው ነው። ከልጆቿ መካከል አንዱ ሰከካማን ተጠግቶ ሲተሻሽ ስታይ ማትሱሚ መንፈሷ ተሸበረ። ልጇን በቁጣ ጓራችበት። ከርኅራኄ አልባው አባትህ ራቅ። እናት ልክ ነበረች። ብዙም ሳይቆይ እንዲህ ይሆናል። ሰከካማ ከኩሬው ዳር ፍጹም ተለዋውጦ ተቀምጧል። ታዲያ የሰፈረበት ገዳይ መንፈሱ ሳይሄድለት ከአባትህ ራቅ የተባለው ታዳጊ ውሃ ሊጠጣ ከስፍራው ተከሰተ። ሰከካማ ታዳጊውን ሲመለከት ገንፍሎ ተነሳ። ከቅጽበቶች በኋላ ታዳጊው ካፍ ካፍንጫው ደም እየጎረፈ ወድቆ ሲያጣጥር ታየ። ሰከካማ ጥፋት ላለው ጉዳይ ሁለተኛ እድልን አይሰጥም። የታዳጊው ብቸኛ ጥፋቱ አባቱን መጠጋቱ ነበር። ያልታደለ ጀንበር ጠልቃ ጀንበር ሳትፈነጥቅ ክፉኛ የተመታው ታዳጊ እስከ ዘለዓለሙ ዝም አለ። ወንድም እህቶቹ በግፍ ለወደቀ ወንድማቸው አምርረው አዘኑ። ሰከካማ ጭምቶቹን በደካማነት፣ አባታችን ብለው በፍቅር የሚቀርቡትን ደግሞ በጥጋበኝነት ፈርጆ የገዛ ልጆቹን አይቀጡ ቅጣት ይቀጣል። ሰከካማ በድንገት ተነስቶ ከልጆቹ መካከል ሌላ ግዳይ ሳይጥል ማትሱሚ ትኩረቱን ሰርቃ ከመንጋው ገለል አደረገችው። ከማርሽ ማዶ አስፈሪ ጅብ ጦር እየከተተ ነው። ጅቦቹ ነገ ግንባር ላይ ተሰልፎ የሚዋጋ ትውልድን በትውልድ ላይ እየጨመሩ እየበዙ እየተባዙ ነው። በአንበሶቹ መንደር ሞት ይሸመናል፣ ትውልድ ይመክናል። እዚህ ደግሞ የህይወት ድር ይፈተላል፣ ዘር ይለመልማል። ማትሱሚና ልጆቿ ጥቁር ሞት የሚባሉትን ግዙፋኑን ጎሾች ለማደን መንጋው ላይ አድብተዋል። አንዲት ስህተት ከባድ ዋጋ ታስከፍላለች። አንዲት ኢላማዋን ያገኘች ቀንድ የትኛውንም አንበሳ ጸጥ ታደርጋለች። ማትሱሚና ልጆቿ ወደ መንጋው ከነፉ። ተረጋግቶ የነበረው ጥቁሩ ማዕበል ተናወጠ። አቧራው ወደ ላይ ተነሳ፣ ምድር አረገደች። ማትሱሚ ልጆቿን አስተባብራ ከመንጋው መሃል አንድ ጎሽ መነጠል አልቻለችም። ምድሪቱን ያጸለመው የአቧራ ጉም ሳይረግብ እንዴት እንደሚታደል ሊያሳያቸው በመሃል ሰከካማ ጥሶ ገባ።
ማትሱሚን ሲያታግል የነበረውን ጎሽ ሰከካማ ተወርውሮ እንደ ክምር አወረደው። እንደ ሰከካማ ጎሽ አሳምሮ የሚጥል አንበሳ አይገኝም። አንበሶች በህብረት ለመጣል ብዙ የሚያታግላቸውን ግዙፉን ጎሽ ሰከካማ ብቻውን አንስቶ ሲደረምሰው ብቻውን አይመስልም። ምስጋና ለንጉሱ መንጋው በሙሉ ጠግቦ በላ። ቀናት አንድ ሁለት እያሉ ነጎዱ። የማትሱሚ መውለጃ ጊዜ ደረሰ። ማትሱሚ በሆዷ የሚፈራገጡትን ልጆች ልትገላገላቸው ከመንጋው ተነጥላ ራቅ ወዳለ ስውር ቦታ መራች። ልጆቿ ተወልደው በመጠኑ ከፍ እስኪሉ ድረስ ለተወሰኑ ሳምንታት ለደህንነታቸው ሲባል ከመንጋው መራቅ የግድ ይኖርባቸዋል። ማትሱሚ ለመውለድ የመረጠችው ስፍራ ከዓመታት በፊት እናቷ እሷን የወለደችበትን አለታማ ኮረብታ ነበር። ማትሱሚ ምድርን የተቀላቀለችበት ኮረብታ ተለውጧል። የግስላ አለት የሚል መጠሪያም ተሰጥቶታል። ማትሱሚ ከኮረብታው እንደደረሰች አንድ ሮጦ ለማምለጥ ያልደረሰን የግስላ ደቦል ወላጅ እናቱ ፊት አንገቱን ሰብራ ገደለችው። እናት ግስላ በትዕይንቱ ታመመች፣ ተቆጣች። የኔ ልጅ ዕጣ በልጆችሽ ይድረስ ብላ ሁሉ የረገመቻት ይመስላል። ማትሱሚ በኮረብታው ላይ የሚንቀሳቀሱትን አውሬዎች ስትመለከት ሀሳቧን ቀይራ ሌላ አካባቢ ሄዳ ወለደች። ለወራት የጡቷ ጥገኛ የሆኑ ሁለት ደቦሎችን። ጥቂት ቀናት አለፉ። ደቦሎቹ መንጋውን ለመቀላቀል ተጨማሪ ብዙ ቀናት ያስፈልጋቸዋል። ማትሱሚ ስውር ነው ያለችው ቦታ አጋልጦ ሰጣት። መሪ አልባ የሆነው የራሷ መንጋ ከርቀት ሲመጣ ተመለከተች። ማትሱሚ ነፍሷ ተጨነቀ። ፍርሃት ፍርሃት አላት። ልጆቿ ልጆቿን ከመግደል ወደ ኋላ እንደማይሉ ታውቃለች። ለዚህም ነበር መሸሸጓ። ማትሱሚ ደቦሎቿን አንስታ ለመደበቅ ሞከረች። ከረፈደ በኋላ ነበር። የአረመኔው አባታቸው ደም በውስጣቸው ከሚንቀለቀለው ገዳይ ልጆቿ ደቦሎቿን መታደግ አልቻለችም። ታዳጊዎቹ ደቦሎቹን ከወዲህ ወዲያ እየወረወሩ እንደ ኳስ ይጫወቱባቸው ጀመር። ብዙም ሳይቆይ በእንግልት ብዛት እንግዶቹ እንደመጡ ሄዱ። ሁለቱም ደቦሎች የጨካኝ ቤተሰባቸው መንጋጋ ሲሳይ ሆነው ቀሩ። ምስኪን ማትሱሚ አምጣ ከወለደች በኋላ ጨነገፈች። ሐዘን ግን አልተቀመጠችም። ምክንያቱም ይህ አረመኔው መንግስት ነውና። ለምለሙ የማርሽ ምድር ለሐሩሩ እጁን ሰጥቶ ደርቆ ተቃጠለ። አስከፊ ድርቅ ገባ። እጽዋት ተመጋቢው በሙሉ ውሃን እያለመ ፊቱን ወደ ሰሜን አዙሮ ከማርሽ ምድር ወጣ። የአንበሶቹ የጥጋብ ምዕራፍ ተዘጋ። ምድሩ ላይ ከሞተ ጥንብ በቀር ሕይወት ያለው ነገር ጠፋ። ማርሽ ላይ የቀሩት አንበሶች ከጥንብ ጋር እየታገሉ ነው። ማትሱሚ ማርሽን ለልጆቹ አደራ ሰጥታ እሷ የሸሸውን የጎሽ መንጋ ተከትላ ወደማታውቀው ሀገር ብቻዋን ተመመች። ማትሱሚ ዱር ገደሉን እያቆራረጠች ብዙ ከተጓዘች በኋላ በመንገዷ ላይ ሽፍታ አጋጠማት። ሁለት ግዙፍ ዘላን አንበሶች። አንዱ ዘላን ተገንጥሎ ሄደ፣ አንዱ ደግሞ ከማትሱሚ ጋር ሊደሰት ማትሱሚን ቀረባት። ንግስቷ ምርጫ የላትም፣ እሺ ወይንም ሞት። በድንገት በደረቀው ምድር ከአንድ ጉብታ ላይ የጦር አበጋዙ ብቅ አለ። ሰከካማ። ሰከካማ ማትሱሚን የባዕድ እቅፍ ውስጥ ሲመለከታት አይኑን ማመን ተሳነው። ዘላኑን በእጁ የገባችውን ሴት ያለ ደም አሳልፎ የሚሰጥ አይመስልም። ሰከካማ ወደ ዘላኑ ተምዘገዘገ፣ ግዙፋኑ ገጠሙ። ሰከካማ ዘላኑን እያሽከረከረ ወቃው፣ እያንከባለለ ደቃው። ንጉሱ ዘላኑን ድባቅ መጥቶ ንግስቷን በደም አስመለሰ። ማርሽ ላይ ያለ መሪ የቀሩት ታዳጊዎች ከሞተ ጥንብ ጋር ሲታገሉ የጅቡ ሰራዊት ከስፍራው ደረሰ። የጅቡ ጦር አሰላለፉ ያስፈራል። ግርማው ብቻ የሚበቃው ሰከካማ የለም። ማትሱሚም እንዲሁ። ጅቦቹ ማንን ፈርተው ውጊያው ተጀመረ። ታዳጊዎቹ ቦታቸውን ሳይለቁ ጅቦቹን ለመጋፈጥ ሞከሩ። የአሃዝ ብልጫ ካላቸው ጅቦች የሚሰነዘረው ዱላ አየለ። አንበሶቹ ግፊቱን መቋቋም ተሳናቸው። በግራም በቀኝም ተበታተኑ። በግራም በቀኝም መውጫ ቀዳዳ ያጡት ደግሞ ወደ ላይ ዛፍ ላይ ወጡ። ማርሽ በጠላት እጅ ወደቀች። ድል የተመቱት ታዳጊዎች ከተበታተኑበት ተሰባስበው መሪዎቻቸውን ፍለጋ ወደ ሰሜን አቅጣጫ መንገድ ጀመሩ። ከአታካች የስደት ጉዞ በኋላ ታዳጊዎቹ ከእናታቸው ከማትሱሚ ጋር ተገናኙ። ማትሱሚ ልጆቿን አደራጅታ ይህን ከባድ ጊዜ በጽናት መታገል ይኖርባታል። ሰማዩ ከፍቷል፣ ምድሩም ደርቋል፣ ቸነፈር ሆኗል። ማትሱሚ መናገሻ ከተማዋ ማርሽን ከኋላዋ ጥላ ያልተደራጀ ጦሯን አሰልፋ የሰሜኑ ግዛት ውስጥ ጠልቃ ገባች። የሰሜኗ ንግሥት ሳታዋ ማትሱሚና ልጆቿን ከርቀት ሲመጡ ተመለከተች። ማትሱሚ ከጎኗ ያሰለፈችውን ሰራዊት በውስን አቅሟ ገጥማ ግዛቷን ልታስከብር አትችልም። ማትሱሚም እሷን በአንድነት የሚጋሩት ሰከካማም ወደ ሞቀበት እንደሆነ ታውቃለች። ሳታዋ እህቷንና ልጆቿን አስከትላ ግዛቷን ጥላ ወጣች። የማትሱሚ መንጋ ከወንዙ አቅራቢያ የጎሽ መንጋ ተከማችቶ ተመለከተ። አንበሶቹ መድፈር ይኖርባቸዋል፣ ካልሆነ በረሃብ ማለቃቸው ነው። ማትሱሚና ልጆቿ ወደ ጎሾቹ ተፈተለኩ። የጎሹ መንጋ ተዛባ፣ ተተራመሰ፣ ታወከ፣ ተርመሰመሰ። የነደደው መሬት አቧራ እየቦነነ ተነሳ። ፀሐይ ተጋረደች፣ በቀን ጨለመ።
አንበሶቹ የማያፈናፈነውን የአቧራ ጭጋግ ተቋቁመው ማደን አልቻሉም። በረሃብ የተከፈተ አፋቸውን ሳይከድኑ ጀንበር ተከተተች። ንጋት ላይ የተራበው የማትሱሚ መንጋ ቢጨንቀው በራሪ ለማደን ከክንፎች ጋር ሲታገል ታየ። ጠኔ ጠናባቸው። መንጋው ለመጨረሻ ጊዜ ምግብ የቀመሰው ከቀናት በፊት ነው። ማትሱሚ ልጆቿን ከኋላው አሰልፋ ለሞት ሽረት ትግል ተነሳች። ልጆቿ እምብዛም የአደን ልምድ የላቸውም። የጎሽ አራጁ ሰከካማም የለም። አየሩም ፈተና ነው። ማትሱሚ ግን እስከ መጨረሻ ሀቅታዋ ድረስ ለመጋደል ቆርጣለች። ጦርነቱ ከጎሾቹ ጋር ብቻ አይደለም፣ አየር ላይ ከተደላደለው አቧራም ጭምር ነው። እነ ማትሱሚ ወጥመድ ዘርግተው ጎሾቹን ቀሰቀሱ። እንዳለፈው ጊዜ ጎሾቹ ኮቴ በሚቀሰቅሰው አቧራ አልተበገሩም። አቧራውን እንደ ጋሻ ተጠቅመው አንዱን ጎሽ በተሳካ ሁኔታ ከመንጋው ነጠሉት። የነጠሉትን ጎሽ መጣል ግን ፈታኝ ሆነባቸው። ሆኖም ማትሱሚ አፈግፍጉ የሚል ትዕዛዝ አላሳለፈችም። የጎሹን ጀርባ አንቃ ለታዳጊ ልጆቿ የጽናት ተምሳሌት ሆነች። አንበሶቹ በብርቱ ትግል ጎሹን አጋደሙት። ማትሱሚ ምርጥ እናት፣ ምርጥ መሪ፣ ቆራጥ ጀግና፣ የአናብስቶች ራስ፣ ንግስቷ ትወደስ። የሰሜኗ ንግስት ሳተዋ ነፍስ አስይዘው ነፍስ የሚቀበሉበትን፣ ሕይወት አስይዘው ሞት የሚያሸንፉበትን ጎሽ የማደን ቁማር አደገኝነትን ከዘመን ተምራለች። ታዲያ ጉዳዩ ከመሞት መሰንበት ብለው የሚተውት አይደለም። ከሞት ጋር ግብ ግብ ገጥሞ ለመሰንበት የሚደረግ የህልውና ትግል ነው። ሳተዋ ሰባት ታዳጊ ልጆቿንና እህቷን አስከትላ ከጦር አውድማው ዘለቀች። ግባ በለው ተባለ። አንበሶቹ ከጥሻው መሃል እየወጡ ወደ ጎሾቹ ተንደረደሩ። ጎሾቹ ምድሪቱን በአቧራ እያጠኑ አንድ አቅጣጫ ይዘው በረሩ። አንበሶቹ ከግራም ከቀኝም ቀስት እንደሚወራወር ተዋጊ በአስደናቂ ፍጥነት አየሩን እየቀደዱ ውር ውር ሲሉ ጎሽ ለመያዝ ሲውተረተሩ፣ ጎሾቹም ለማምለጥ ሲፍጨረጨሩ ከመረጋጋት የደመቀ ተፈጥሯዊ ውበት ከግርግር ውስጥ ሲፈነጥቅ ይታያል። የሳተዋ ጦር አንድ ጠብደል ጎሽ ከመንጋው ነጥሎ አወጣ። የሳተዋ ስድስት ወንድ ልጆችን ጨምሮ ሁሉም የመንጋው አባል ግዙፉን ጎሽ ለመጣል የበኩሉን አደረገ። ጎሹን ማን አንበርክኮት ጀርባውን የሙጥኝ የያዙትን አንበሶች እንደ ጋሪ እየጎተተ ከወንዝ ውስጥ ገብቶ ድርግም አለ። ሳተዋ ከስሯ ያለውን ትውልድ ውሃ ውስጥ ገብቶ መድፈቅን፣ ውሃ ውስጥ ገብቶ ማደንን ማስተማር ይኖርባታል። ይማራሉ፣ እምቢ ካሉም ይራባሉ። በሰሜኗ ንግስት ሳተዋ ሁሌም ደጀን ሆና ከጎኗ በምትቆመው እህቷና መጽደቃቸው ባልተረጋገጠው ታዳጊ ልጆቻቸው መካከል ያለው ቤተሰባዊ ቁርኝት፣ መንፈሳዊ ትስስር እጅጉን የጠበቀ ነው። ይህን ሞት ለሚያነበንብ ገዳይ ንጉሳቸው መድገም አይቻልም። ሰከካማ። የሰከካማ እግር ሰሜኑን ከረገጠ ብዙ ወራት አልፈዋል። በአንበሶች አጭር ዕድሜ ዘመናት ነጉደዋል። ሰከካማ ባዶነት ከወረሰው የሰሜኑ አቀበታማ ምድር በታዳኝ አራዊት የተሞላውን ለምለሙን የማርሽ መስክ መርጧል። ከምንም በላይ ደግሞ አንድ ምትሃታዊ ኃይል መንፈሱን የማርሽ ምርኮኛ አድርጎ በፍቅር አንበርክኮታል። ማትሱሚ። በሰሜኑ ግዛት የጠለቀው የውበት ፀሐይ በማርሽ ምድር ተገልጦ ማትሱሚን አስውቦና አሽሞንሙኖ አሳይቶታል። ከዘር በኩልም የመረጠው በማትሱሚ በኩል የቀጠለውን ነው። ሳተዋ ቻዩ ቀን ምን ይዞ እንደሚመጣ አይታወቅም። በተረገመው የሰሜኑ ክፍል ግዳይ ጥለው ረሃባቸውን ማስታገስ ያልቻሉት እነ ሳተዋ ድምፃቸውን አጥፍተው ወደ ማርሽ እየገፉ ነው። በመንገዳቸው ላይ ግን ያልጠበቁት እንግዳ ገጠማቸው። ሰከካማና ገዳይ ወንድሙ የሰሜኑን መንገድ ይዘው ወደ እነሱ ሲመጡ ተመለከቱ። ሳተዋ ያየችውን አላመነችም። በድንጋጤ ክው ብላ ቀረች። መላው መንጋ በፍርሃት በድን ሆነ። ሰከካማና የጥፋት አጋሩ አይናቸውን መንጋው ላይ ተክለው ቀጥ ብለው እንደ ሐውልት ደርቀው ቆሙ። ሳተዋ ተርበተበተች። ምን ሊሰራ መጣ? እያስታወሰ ከረሳችሁ ቆይቷል። ስትፈልጉት አልነበረም፣ ስትጠሩት አልመለሰም። ሳተዋ እሱ ያንቺ ገዢ እንጂ መሪ አይደለም። ለልጆችሽም ቢሆን ወላጅ እንጂ አባት አልሆነም። ታዲያ ምን ሊሰራ መጣ? አዎን፣ ልጆችሽን ካንቺ ነጥሎ ወደ ሩቅ ሀገር ሊነዳ፣ ቆሞ ከጠበቁትም ከደማቸው ደም ሊቀዳ። የሰከካማና የወንድሙ አመጣጥ ለቤተሰብ ጥየቃ አይደለም፣ ለግዳጅ ነው። እያንዳንዱ ወንድ መንበሩን መናፈቁ፣ ዙፋኑን መመኘቱ አይቀርም። ታዲያ ይህ ህልም አድጎ ራዕይ ሳይሆን በአጭር ቀጭቶ የቁም ቅዠት ማድረግ የነሰከካማ ኃላፊነት ነው። ሳተዋ የሰከካማን ትኩረት ከወንድ ልጆቿ ላይ ለመስረቅ ንጉሱን በለዘብታ ቀረበችው፣ አልተሸወደላትም። ሰከካማና ወንድሙ ወደ ታዳጊዎቹ ተምዘገዘጉ። ስድስቱ ታዳጊዎች ወንድ መሆን ያመጣባቸውን ዕዳ ሊቀበሉ ያደጉበትን ቀዬ ለቀው ወጡ። ታዳጊዎቹ ከኋላ ከሚያሳድዳቸው ሞት ሸሽተው እያለከለኩ አንድ ግጥም ብሎ ከሞላ ወንዝ ዳር ደረሱ። የሞላው ወንዝ ውስጥ እየዘለሉ ግጥም ሲሉ አንዴም አላሰቡም። ወንዙ ከአባታቸው አይከፋም። ሰከካማ ሰደዳቸው ወንዝ እያሻገረ። እነ ሰከካማ ተልእኳቸውን አሳክተው በድል ተመለሱ። በአንጻሩ ደግሞ በነሳተዋ ፊት ላይ የረበበው ሐዘን የልባቸውን ድል መሆን በግልጽ ይናገር ነበር። ልጆቻቸው እንዲያው እንደ ዘበት እንደወጡ ቀሩ። ሳተዋ የጠፉ ልጆቿን ሳታቋርጥ ተጣራች። ልጆቿ ግን ተመልሶ አይመጡም። በድርቁ ጊዜ ረሃብን አጥንቶ የገጠጠ ፊት አይተዋል። በዝናቡ ወቅት ከወንዝ ላይ የሚነሳው ደራሽ ከፊቱ የቆመውን ሁሉ ጠራርጎ ሲያግተለትልም አይተዋል። እንዲሁ ከጎሽ ቀንድ ላይ ሞት ሲያብረቀርቅ በጨረፍታ ተመልክተዋል። ተመልካችን በፍርሃት ብርክ የሚያስይዘውን ሞት ከነጋሻ ጃግሬዎቹ የተመለከቱት ግን የርኅራኄ አልባ አባታቸው ፊት ላይ ነው። ስለዚህ ተመልሶ አይመጡም። ከእናታቸው ፍቅር የአባታቸው ቁጣ በእጅጉ አይሎ አይተዋልና። ሰከካማም የሳተዋን ልጆች ዳግም በግዛት ውስጥ ካያቸው እንዳለፈው ጊዜ ወንዝ አሻግሯቸው አይመለስም። ወንዝ ተሻግሮ ወደዛኛው ዓለም ሳያሻግራቸው ሳተዋ አሁንም ቻዩ አንድም መኖር ነው፣ አንድም መሞት ነው። ትላንት 9 አባላት የነበረው የሳተዋ መንጋ ዛሬ 6 አባላቱን አጥቶ የረገፈ አበባ መስሏል። ሳተዋ እህቷና አንዲት ታዳጊ ብቻ ቁጥር ኃይል በሆነበት ዓለም ተጋላጭ ሆነው ቀርተዋል። ከፊታቸው በቀላሉ የማይታለፍ ከባድ ጊዜ ተደቅኗል። ሳተዋ ከስድስት ልጆቿ መሄድ በኋላ ለመጀመሪያ ጊዜ ለአደን ወጣች። ለሶስት ግዳይ ለመጣል ብዙ ደከሙ። በመጀመሪያ ወደ ሜዳ አህያ፣ ከዛም ወደ ሜዳ ፍየሎች ሄዱ። ሊሆን አልቻለም። ተክዘው ተመለሱ። ብዙሀን አባላቱን አጥቶ የተሰበረውን የአደን ወጥመድ ሊጠግኑት አልቻሉም። አደኑን የምትነድፈው ሳተዋ ብትሆንም የሚያስፈጽሙት ግን ወንድ ልጆቿ ነበሩ። እነ ሳተዋ ረሃብ ማስታገሻ አንዳች ነገር በማጣታቸው አይናቸውን ሌሎች ወደ ጣሉት ግዳይ ወረወሩ። ማደን ካልቻሉ መንጠቅ አያቅትም። ሳተዋና እህቷ አንድ ግስላ አድኖ ዛፍ ላይ የሰቀለውን ግዳይ ዛፍ ላይ ወጥተው በጉልበት በመንጠቅ እዛው ባለቤቱ ፊት ግዳዩን ተቀራመቱት። ለአሁን ሆዳቸው ሞልቷል። ረሃብ ግን ሩቅ አይደለም። 20 አባላት ያለው የዱር ውሾች መንጋ ለረሃብተኞቹ አንበሶች በረከት ሲሆን ወደ ሰሜኑ ገባ። ውሾቹ ወንዝ አቋርጠው ወደ ሳተዋ ግዛት የገቡት የሚያድኑትን ግዳይ እያሳደዱ ወደ ወንዙ ዳርቻ ለማምጣት፣ ከዛም መንገድ ዘግተው ከነ ሕይወቱ ቦጫጭቀው ለመብላት ነው። ውሾቹ ጊዜ አላጠፉም፣ ወደ ስራ ገቡ። አደኑን እንደታቀደው አስኪደው አንድ የሜዳ ፍየል ከወንዙ ዳር ያዙ። እነሆ ለቀማኛዋ ንግስት ገጸ በረከት። የአደኑን ሂደት አድፍጠው ሲከታተሉ የነበሩት እነ ሳተዋ ወደ ውሾቹ ተፈተለኩ። ይህ ድመቶች ውሾችን የሚጨቁኑበት ዓለም ነው። ውሾቹ ተግተው ያደኑትን የሜዳ ፍየል አንበሶቹ አስረክበው ጠፉ። ከማን ይሁን በቀጣይ የምትነጥቂው ሳተዋ? ብዙ አባላት ያለው መንጋ በምዝበራ ላይ ተመርኩዞ አይቆምም። በማርሽ ላይ አደኑ ይጦፋል፣ ይደራል። ግዳይ ከግዳይ ተመርጦ ይወርዳል። ስጋ ከአይነት ከአይነቱ ይቆረጣል። የማርሽ ምድሯ ሹም ጠቢቧ ማትሱሚ የጎሹን መንጋ ከወዲህ ወዲያ ታተራምሰዋለች። የሳተዋን የህልም ኑሮ ማትሱሚ በእውን ትኖረዋለች። ማትሱሚ ጠግባ ስታገሳ፣ ሳተዋ በረሃብ ታዛጋለች። ምስጋና ለሰከካማ፣ በወንጀለኞችም በነፃዎች ላይም እኩል ለሚፈርደው። ሳተዋ ዝቅ ዝቁን ተያይዘዋለች። በነገር ላይ ፈላጭ ቆራጭ አዛዥ ናዛዥ የነበረችው ክብርት ንግስታችን አሁን የሙሉ ጊዜ ነጣቂ ሆና ድንኳን እየሰበረች ባልተጠራችበት ድግስ ስትቀላውጥ ትውላለች። የጣላት ቀን እስኪያቀናትም የክብር ምድቧ ከጥንብ አንሳ ጎራ እንደሆነ በግብሯ አውጃለች። እነ ሳተዋ ልከደን ያላፋቸውን ከፍተው ዱሩን ሲያስሱ ከዚህ ቀደም ከዛፍ ላይ ግዳዩን የነጠቁት ግስላ ያደነውን የሜዳ ፍየል ነክሶ ዛፍ ላይ ለመውጣት ሲጣደፍ ተመለከቱት። ግዳዩን እየጎተተ ቀማኛ የማያደርስበት ጥግ ሳያደርሱ አንበሶቹ ደረሱበት። ጎበዝ ሳይወድ በግዱ አንበሶቹን ቀጥ አድርጎ እየቀለበ ነው። ግስላው ራቅ ካለ ስፍራ ተቀምጦ የእጁን ፍሬ አንበሶቹ ሲያጣጥሙት በትዝብት ተመለከተ። ለፍቶ መና አስቀሩት፣ የት ሄጄ ልኑር ሁሉ ሳይል አይቀርም። ሳተዋ የምዝበራውን ኑሮ ባትወደውም የጠላችውም አይመስልም። ግን በምዝበራውም ዓለም ስኬታማ ለመሆን ብዛት ያስፈልጋል። ጅቦች አንበሶቹ ላይ በግልጽ ድክመትን አስተውለዋል። ቁጥራቸው 3 ነው። መንጋውን ከጥቃት የሚከላከል ወንድ በዙሪያቸው የለም። ከሶስቱ ሴቶች አንዷ ታዳጊ ነች። እንገጥማቸዋለን፣ ከዛም ድል እንመታቸዋለን። አስከፊ ድርቅ ጓዙን ጠቅልሎ ከማርሽ ምድር ከቷል። ዛፎች ቅጠላቸው ረግፎ በአጽማቸው ቀርተዋል። ሳሩ ሕይወት በምትሰጠው ፀሐይ ተቃጥሎ ወይቧል። አራዊቱ በረሃብ ከማለቅ ስደትን መርጠዋል። በለምለሙ መስክ ታጅቦ እየተጥመዘመዘ ሞልቶ ሲፈስ የዘንዶ ግርማ የነበረው ወንዝ ተቀጥቅጦ አውላላ ሜዳ ላይ የተጣለ እባብ መስሏል። በማርሽ ምድር ሕይወት ከስሟል።
ሳተዋ በሰማዩ ላይ ጥንብ አንሳዎች ሲያንዣብቡ ተመለከተች። የሆነ ነገር አለ። ሳተዋ በሰማዩ ላይ የሚሽከረከሩትን የምግብ አመላካቾቿን ጥንብ አንሳዎች እየተከታተለች ከገላጣው ስፍራ ደረሰች። ጥንብ አንሳዎቹ የግዳዩን ምንነት ለመለየት በሚያስቸግር ሁኔታ ጥንቡን ወረውታል። እነሳተዋ ተከታትለው ገቡ። ጥንብ አንሳዎቹ አየር ላይ ተነስተው ለወገኖቻቸው ቦታ ለቀቁ። አንበሶቹ ገና ከመቀማመሳቸው አካባቢው በጅብ ሰራዊት ተወረረ። የሳተዋ እህትና ታዳጊ ልጇ ተነስተው ሸሹ። ሳተዋ ብቻዋን ከጠላት ጋር ማዕድ እየተጋራች ነው። በድንገት ግን ከጅቦች ጋር በአንድ ገበታ ዙሪያ መቀመጡን ክብረ ነክ ሆኖ ያገኘችው ይመስል ተነስታ ደነፋች። ጅቦቹም ከአንቺ ይምጣ ብለን ነው እንጂ ዝም ያልነው ብለው ከስፍራው በኃይል ገለል አደረጓት። ማደንም ከበደ፣ መንጠቅም ከበደ፣ መነጠቅም መጣ። አራዊቱ በሙሉ ድርቅ ካነደደው ማርሽ እየሸሹ ወደ ሰሜን እየገቡ ነው። ከተጠቀሙበት ይህ ለነሳተዋ መልካም አጋጣሚ ነው። ሳተዋ ከማርሽ ተሰዶ የመጣ wildebeest ጎሽ መንጋ ላይ አድብታለች። ታሳኪዋለሽ። ሳተዋ ልታሳኪው ይገባል። ሳተዋ ኢላማ ውስጥ ወዳስገባችው ጎሽ ራሷን አቀባብላ ተኮሰች። አቤት አሯሯጥ፣ አቤት አወናጨፍ፣ አቤት አስተጣጠፍ። ጎሹ ከረሃብ በላይ እልህ ከሚገፋቸው አንበሶች ሊያመልጥ አልተቻለውም። እነሳተዋ በሉ ጠጡ። ከደቡብ የተነሳው ድርቅ ሰሜኑንም እንዳንበጣ መንጋ አውድሞት ማለፉ ግን አይቀርም። የሰሜኑ ወንዝ መድረቅ ጀምሯል። ድርቁ እንዲሁ ያላማረበትን የነሳተዋ ሕይወትን ጨርሶ ሊያመሳቅለው አስፈሪ ወጀብ ከኋላው እየጎተተ ወደ ሰሜን ገባ። ሳተዋ ባላንጣዋ ማትሱሚ በልጆቿ ታጅባ የሸሸውን መንጋ ተከትላ ወደ ግዛቷ ስትገባ ከርቀት ተመለከተች። ከሃዲው ሰከካማም አብሯቸው እየመጣ ነው። ሳተዋ ምንም ምርጫ አልነበራትም፣ እህቷንና ልጇን አስከትላ ከግዛቷ ከመውጣት በቀር። እነሳተዋ ከምንም በቀር ምንም የሌለበት አካባቢ ደረሱ። የአካባቢው ነዋሪ ከደረቀው መሬት ላይ አፈር እየዘገነ አሁንም አሁንም እየተሽከረከረ ወደ ሰማይ የሚነሳው አውሎ ንፋስ ነው። አንበሶቹ የት እንዳሉም ወዴት እንደሚሄዱም አያውቁም። እስትንፋስ እስካለ ግን ተስፋ አለ። እነ ማትሱሚ በነደደው በረሃ ላይ ለተአምር ከፈለቀ አንድ ኩሬ ዳር ተጋድመው እረፍት እየወሰዱ ነው። ከነሳተዋ ትይዩ ኩሬውን ተሻግሮ ከቁጥቋጦ ስር ሁለት ዘላን አንበሶች ተቀምጠዋል። ዘላኖቹን ድባቅ መትቶ ከሰሜኑ ያስወጣቸው ሰከካማ ነው። ከዘላኖቹ መካከል አንዱ ማትሱሚን ከሰከካማ ለመንጠቅ ፍልሚያ ገጥሞ ድል እንደተነሳ ይታወሳል። ዘላኖቹና እነሳተዋ አይን ለአይን ተጋጩ። ሳተዋ ቅረቢያቸው፣ የረሃብና የችግር ዘመንሽ ይሸኝ ይሆናል። በሰከካማ ምክንያት መጥተው በሰከካማ ምክንያት ለጠፉ ልጆችሽ ምትክ ታገኝም ይሆናል። ከዘላን አንበሶች ንጉሳን ታወጪም ይሆናል። ለመግባባት በሚደረግ ሂደት ውስጥ ከተፈጠረ ጥቂት አምባጓሮ በኋላ አንበሶቹ ተናበቡ። ከወራት በኋላ እነሳተዋ ዳግም አበቡ። ሰከካማ የአራዊቱ ንጉሥ፣ ከኋላው ሶስት ታዳጊ ወንድ ልጆቹ በጡንቻ ላይ ጡንቻ። ጊዜው ደም የማፍሰሻ ነው። ጊዜው ግዙፍ አጋድሞ የማረጃ ነው። የፀሐይን ማፈግፈግ ተከትሎ ቀኑ ደንገዝገዝ ብሏል። የጎሹ መንጋ በትንትን ብሎ በግማሽ ልብ እየጋጠ በግማሽ ልብ ጠላት ይሰልላል፣ ጎኑን ይጠብቃል። በሰከካማ የሚመራው መንጋ ከጎሾቹ መካከል ባለጣውን ሊያወጣ ጎሾቹን ቀሰቀሰ። አንድ ያልታደለ ጎሽ ከመንጋው ተቆረሰ። ሰከካማ የአንበሳውን ሚና ሊወጣ ተወርውሮ የጎሹ ጀርባ ላይ ወጣ። በገዳይ የተከበበው ጎሽ መፈናፈኛ አጣ። ሰከካማ ጎሹን ከላይ ሆኖ እየጋለበ አቅም እስኪከዳው ናጠው። ጎሹ ተብረከረከ፣ ሊወጣው አልቻለም። ምድርን ከነፍጥረቷ እየረገመ ካቆረው ውሃ ውስጥ ተጋደመ። ፀሐይ በጨለማ ስለሆነው መርዶ ልታረዳ እንዲሁ በቀን የሚፈጠሩ ጉዶችን ልታፈነዳ ከአድማስ ዙፋኗ ላይ ተሰየመች። ሰከካማ የሶስት ወንድ ልጆቹ ልብ ስልጣን እያለች ከውስጥ ስትፈራገጥ ይሰማዋል። ልዑላኑ የመሰናበቻ የዕድሜ ክልል ላይ ቢሆኑም ሰከካማ ግን እስካሁን አላሰናበታቸውም። ከሶስቱ ልጆች መካከል ሰኬዲ የሚል መጠሪያ የተሰጠው ልጅ አባቱን በሙሉ አይኑ ማየት ጀምሯል። ውሎ ሲያድር አፍንጫውን መንፋቱም አይቀርም። ሰከካማ ቦታቸውን ሊያስታውሳቸው ይገባል። ሰከካማ ሰኬዲ በተኛበት ሄዶ አንድ ሁለት አቀመሰው፣ መስመርህን እንዳታልፍ። ሰከካማ በታላቅ ድምፅ አገሳ። ግሳቱ እንደ ነጎድጓድ ምድሪቱን አስገመገመ። በልቦች ላይ እንደ መብረቅ ወደቀ። ተቀናቃኞችን በፍርሃት አራደ። የግሳቱ መልእክት ግልጽ ነው። ማርሽ ግዛቴ ነው። ሳባ ይህን አስጨናቂ ድምፅ በሰማች ቁጥር ትሸበራለች። ከዚህ ቀደም የማርሿ ማትሱሚ ልጇን አይኗ እያየ ገድላባታለች። አሁን አንድ ልጅ ነው የቀራት፣ ትንሹ ኒዮ። የዘውትር ጭንቀቷም ይህ አንድ ልጇ ነው። አንበሶቹ ተመልሰው ኒዮን የዘሩ መጨረሻ እንዳያደርጉት ትሰጋለች። ለጭንቀት ዕድሜው ያልደረሰው ኒዮ መጪ ሀሳቡን በእናቱ ላይ ጥሎ እሱ ያለ ሀሳብ ይቦርቃል። ዓለም እንዲህ ናት፣ ላልተረዳት አስደሳች፣ ለተረዳት ደግሞ አስከፊ።
ኒዮ ደስታህ በልጅነት ልብህ ውስጥ ተጠቃሎ በዘመን ተቋጥሮ ላይመለስ ይሸኛል። ያኔ በልብህ ውስጥ የሚዳምነው ማጣት፣ የሚዘንበው ደግሞ ሐዘን ይሆናል። ሳባ ሳይረፍድ ተጫዋች ደቦሏን ወደ ርኅራኄ አልባ ነፍሰ ገዳይ ልትለውጠው ይገባል። የሰሜኗ ንግሥት ሳተዋ በሰከካማ የሚመራውን የማርሽ መንጋ ከሳባ በላይ ትጠለዋለች። ሰከካማ አለኝ የምትለውን ሁሉ ነጥቋታል። የኔ የምትለውን ሁሉ ዘርፏታል። ሳተዋ መበቀል ትሻለች። ከኋላዋም አስፈሪ የበቀል ሰራዊት አሰልፋለች። ከሶስት እናቶች በቅርቡ ዓለምን የተቀላቀሉ ስምንት ደቦሎች፣ አራት ሴት፣ አራት ወንድ፣ አራት የወደፊት እናቶች፣ አራት የወደፊት አርበኞች። እነሆ የታላቅ መንግስት ጅማሮ። ማርሽ ይወድቃል፣ ሰሜኑ ያብባል። ዛሬ ሳባ ለብቸኛ ልጇ ኒዮ የመጀመሪያውን የመግደል መልመጃ የምትሰጥበት ቀን ነው። ሳባ ከረዣዥሙ ሳር መሃል ሰምጠው አገራማን ብለው ቅጠል የሚበጥሱ የሜዳ ፍየሎች ላይ አድብታ አድፍጣ እየተጠጋች ነው። ኒዮ በደንብ ተመልከት፣ ግዳይ ላይ መብረቃዊ የሆነ የደፈጣ ጥቃት እንዴት እንደሚፈጸም። ትንሹ ኒዮ ልክ እንደ እናቱ ራሱን ቀብሮ አድብቶ መሬት ለመሬት እየተሳበ ነው። ትምህርቱ የገባው ይመስላል። ሳባ በደረቷ እየተሳበች ግዳይ መጣያ መቺው ርቀት ላይ ደረሰች። ልክ ወደ ሜዳ ፍየሉ ልትፈተለክ ስትል ግን ያደፈጠው ኒዮ እሷ ላይ ተወረወረ። ዳቦ ተቆረሰ፣ አደኑ ከሸፈ። አይ ኒዮ ለካስ ጨዋታ መስሎት ኖሯል። አትቆጪው ሳባ፣ ነገም ሌላ ቀን ነው። ደግሞም ካለሱ ማናለሽ? እሱ ሲደናቀፍ አንቺ ትወድቂያለሽ። እሱ ሲጠወልግ አንቺ ትደርቂያለሽ። እሱ ሲደበዝዝ አንቺ ትጠፊያለሽ። ጊዜ ስጪው ሳባ፣ ጊዜ ስጪው። የሰከካማ ሶስት ወንድ ልጆች ከቀን ወደ ቀን እድገታቸው እየጨመረ፣ ጡንቻቸው እየፈረጠመ፣ ልባቸው እያበጠ እየሄደ ነው። ማትሱሚ ከውልደት አንስቶ እስካሁኑ ቁመናቸው ድረስ ያላትን ሁሉ ሳትሰስት ሰጥታቸዋለች። ከባድ ጊዜን በትዕግስት መግፋትን፣ በጥጋብ ጊዜ ራስን መግዛትን፣ የአደን ጥበብን አስተምራቸዋለች። ማትሱሚ ኃላፊነቷን ተወጥታለች። ከዚህ በኋላ ልዑላኑ የሰከካማ ኃላፊነቶች ናቸው። ሰከካማ በግዛት ውስጥ አንድ ቀን እንዲያድሩ በፈቀደላቸው ቁጥር አንድ ከባድ አደጋ ወደ ራሱ እየሳበ መሆኑን ያውቃል። ለምን ሊያሰናብታቸው እንዳልፈለገ ግን ከራሱ በቀር ማንም አያውቅም። የሶስቱ ልዑላን ታላቅ የሆነው ሰኬዲ ወንድሞቹን አስተባብሮ ውስጥ ለውስጥ አመፅ እያቀጣጠለ ነው። አብዮቱ መቼ እንደሚፈነዳ አይታወቅም። ምናልባት የሚያስነሱት አብዮት ራሳቸውን ይበላቸውም ይሆናል። ሰኬዲ ሁለት ወንድሞቹን አስከትሎ ለአደን ተነሳ። የአሰላለፋቸው ውበት፣ የአረማመዳቸው ግርማ ጠላት ድል አድርጎ የተመለሰ ጦር አስመስሏቸዋል። ሰከካማ አንድ ጥግ ላይ ተቀምጦ ትዕይንቱን ይከታተላል። እነ ሰኬዲ የተወሰኑ ጎሾች ላይ ገዳይ አይናቸውን ጥለዋል። ከጎሾቹ መካከል የመረጡት ደግሞ ኮርማውን አልነበረም። ከእናቱ ማህፀን ገና የወረደ ሽልን ነበር። ያን ሁሉ ጉራ ከንቱ አደረጉት። ወንድማማቾቹ ጥጃውን ተቀራመቱት። ሰከካማ የምናብ ዙፋኑ ላይ ዘና ብሎ ተቀምጦ ልጆቹን ጉራ ብቻ በሚል የምጸት አስተያየት ገረመማቸው። ለእኔ ስጋት የምትሆኑት ጥጃውን ሳይሆን እናቱን የመረጣችሁት ቀን ነው የሚል ይመስላል። ደካሞች። ቢሆንም አምጦት ሰከካማ ጥጃውን በኃይል ነጠቃቸው። መንጠቅ ብቻ አይደለም፣ አይናቸው እያየ ግዳዩን ብቻውን አጣጥሞ ጨረሰው። ነገሩ ያላማራት ማትሱሚ በቅርብ የተወለዱ ደቦሎቿን ሰብስባ ከስፍራው ገለል አለች። ሰከካማ በሰሜኑ ግዛት ምን እንደሚካሄድ አያውቅም፣ ማወቅም አይፈልግም። በሰሜኑ ግዛት ላይ ስለ ሾማት ሳተዋም ይሁን ስለ መንጋዋ ምንም ግድ የለውም። ዛሬ ግን እግሮቹ ወደ ረሳው ሰሜን እየተራመዱ ነው። ሰከካማ የደበቀው ሚስጥር አለ። ሞገደኛው ሰኬዲ አባቱን ከማርሽ ምድር መውጣት ሲከታተል የነበረው በተሰቀለ ልብ ነበር። አይመልስህ፣ ይች ለሰኬዲ ወርቃማ አጋጣሚ ነች። ተሰርቶ ባለቀ መንግስት ላይ በጊዜያዊነት የሚነግስባት። ሰከካማ ማርሽን ለወንበዴ ልጆቹ ጥሎ ወደ ሰሜን ተመመ። በዛ የሸሸገው ሚስጥር፣ በዛ የደበቀው ቤተሰብ አለው። ከማትሱሚ እህት ጋር የመሰረተው። አመጣጡም ከማትሱሚ እህት አዲስ የወለዳቸውን ደቦሎች ለመጠየቅ ነው። ማትሱሚ ጉድሽን አልሰማሽ። ኒዮ የሳባን ትዕግስት መፈታተኑን ቀጥሏል። አሁንም የሳባን እጅ ይጠብቃል። አሁንም ማደን አልሆነለትም። ለማደን ሲሞክርም አይታይም። የሚታየው ሲፈነጥዝ አሊያም ሲያንቀላፋ ነው። ኒዮ ባይኖር ሳባ ለአንድ ነፍሷ መሆን አያቅታትም። አሁን ግን በነገር ላይ ሁሉ እጥፍን እየለፋች ነው። እናትና ልጅ ምግብ ከቀመሱ ቀናት አልፈዋል። ሳባ የግድ ማደን ይኖርባታል። ከርቀት እይታ ውስጥ የገቡትን የሜዳ ፍየሎች ለማደን ከደረቀው ዛፍ ላይ ወረደች። ከመብላት የዘለለ አስተዋጽኦ የማያደርገው ኒዮ ከፍ ካለ ስፍራ ተቀምጦ የአደኑን ሂደት ይከታተላል። ሳባ ፍጹም ራሷን ከአካባቢው ጋር አመሳስላ ለሞት ወዳጨችው የሜዳ ፍየል አድብታ እየተጠጋች ነው። ተወረወረች።
ያልጠረጠረው የሜዳ ፍየል ተመነጠረ። ኒዮ ከዛፉ ሊወርዶ ካልበላሁ ሲል፣ ሳባ ደግሞ እኔ በጣልኩት ግዳይ ከኔ እኩል አትበላም እያሉ እርስ በርስ ሲጣሉ ግዳዩን በወጉ ሳይበሉ ጠላት ከተፍ አለ። ዘሊካ ሳባቺን እርምስምስ በደንብ ታውቃታለች። ስለ ቀማኛ ሰራዊቷም እንዲሁ። ዘሊካ ተራ ጅብ አይደለችም። ጦሯን አስተባብራ በአንድ ወቅት ማርሽን ከሰከካማ ልጆች እስከ መንጠቅ ሁሉ ደርሳ ነበር። ግን ጥሎባት ከትንሹም ከትልቁም ስትነጥቅ ትውላለች። ሳባ ከቀናት በኋላ ያገኘችውን ሲሳይ ለዘሊካ ከርስ እንዲውል አልፈቀደችም። ግዳዩን ተሸክማ ዛፍ ላይ ወጣች። ኒዮም ተከትሎ ሌላ ዛፍ ላይ ወጣ። ሳባ ግዳዩን ከአንድ ቅርንጫፍ ላይ አጉራ እሷ ወደ ሌላ ቅርንጫፍ ተሻገረች። የእናቱን ከግዳዩ ላይ ዘወር ማለት የተመለከተው ኒዮ ከወጣበት ዛፍ ላይ ወርዶ ግዳዩ የተሰቀለበትን ዛፍ ሽቅብ ተያያዘው። ኒዮ ጅቦቹ እስኪሄዱ የመጠበቅ ትዕግስቱ አልነበረውም። ግዳዩን ከዛፉ ላይ መንጨት ጀመረ። ለመንጨት ሲታገል ስጋው ከእጁ አምልጦ ቁልቁል መሬት ላይ ወደቀ። ዘሊካና ጦሯ ወደ ስጋው ጋለቡ። ኒዮ ጅቦቹ ሳይደርሱ ስጋውን አንስቶ ሊመለስ ተፍጨረጨረ። ከጅቦቹ በፊት ቀድሞ ስጋው ላይ ቢደርስም ስጋውን ተሸክሞ ዛፍ ላይ መውጫ አቅሙን ግን አጣ። ዘሊካ ግዳዩን ይዛ በአጀብ ተሸኘች። ሳባ በንዴት በገነች። የኒዮ ነገር ስልችት ብሏታል። ሲጠጋት በቁጣ ጓራችበት። ዞር በል ሸክም። የሰከካማ ከማርሽ መሄድ ሰርግና ምላሽ የሆነላቸው ልዑላኑ በመንበሩ ላይ አሸሸ ገዳሚ ይሉበት ጀምረዋል። አረማመዳቸው ሁሉ ተቀይሯል። እንደ አባታቸው ካንገታቸው ቀና ኩራ ዘብነን ጀነን ብለው በሜዳው ላይ እየተንጎራደዱ ነው። በተለይም የልዑል መስፍን ሰኬዲን ኩራት አታምጠው ነው። ላልሰሜን ንገሯት፣ አዲስ ንጉሥ መጥቷል። የነሰኬዲ ስልጣን የመጀመሪያ ቀን አልጋ ባልጋ ሆኖ አላለፈም። ግዛት ተጥሷል፣ መንበሩ ተደፍሯል። አንድ ታዳጊ ሰርጎ ገብ በነሰኬዲ ግዛት ውስጥ ሰርጎ ገብቷል። ንጉሥ ሰኬዲ ምን ትጠብቃለህ? ግዛትን ያህል ነገር ተደፍሮ። ሰኬዲና ወንድሞቹ የተጨነቁ ይመስላል። ሰርጎ ገቡን እንዳላየ ቢያልፉት ሁሉ በወደዱ። ደፍረው ለማጥቃት አመነቱ። አሰቡ፣ ደግመው ደጋግመው አሰቡ። ሰርጎ ገቡ ከስቶ ተመናምኖ አንድ ሐሙስ የቀረው ይመስላል። በግዛቱ የተከሰተውም እግር ጥሎት እንጂ ስልጣን ሽቶ አልነበረም። እነ ሰኬዲ ወኔያቸውን አሰባስበው ተጠጉት። ሰርጎ ገቡ ከአንድ ቁጥቋጦ ስር ለመደበቅ ሞከረ፣ አልሆነለትም። ወንድማማቾቹ ከበባ ውስጥ አስገቡት። ሰኬዲ የመጀመሪያውን ጥቃት ሊፈጽም እንደ ጦር ተወረወረ። መንጋው በሙሉ ተከታትሎ ገባ። ያዝ በለው፣ ስልጣን ይጣፍጣል፣ ማጣፈጫው ደግሞ ጭቆና ነው። እንዲህ ደካሞችን አጋድሞ መርገጥ፣ በለው ድገመው፣ አቤት ሹመት እንዴት ያስደስታል። ከግዛታችን ጥፋ። ሰርጎ ገቡን ወግረው አባረሩት። ወንድማማቾቹ ያን የጠወለገ ሰርጎ ገብ ካባረሩ በኋላ መሸለል ማቅራራት ጀመሩ። የድል ቀን ነው። ድል የመቱት አውራ ዶሮም ቢሆን ወንድ ነው። ሰኬዲ እንደው ዘራፊ ዋለ። ለፉከራ ምድሩ አልበቃ ብሎት ከፍ ካለ ቦታ ላይ ወጥቶ የዛሬውን ድል በታላቅ ድምፅ አወጀ። ጥጋብ ያዘለው የሰኬዲ ግሳት በዱር ውስጥ አስተጋባ። ልጆቹን በማጫወት ላይ ከነበረው የሰከካማ ጆሮ ውስጥም ጥርት ብሎ ገባ። ሰከካማ በቁጣ ተነሳ። ሰኬዲ ካንተ ውጭ ማንም እንዲህ ለማድረግ አይደፍርም። የግስላ አለት ተብሎ የሚጠራው የሳባ መናገሻ ግዛት ውስጥ አንድ የተካነ ገዳይ ገብቷል። ግስላው ዳርክ አይስ ይሰኛል። ዳርክ አይስ የሜዳ ፍየል ገድሎ ሲጎትት ሳባ ከዛፍ መንበሯ ላይ ሆና ተመለከተች። እሷም ወትሮም ለማደን የማያስበው ልጇም ማደን እንደ ሰማይ ርቋቸው በጠኔ እየተፈተኑ ነው። ሳባ ወንድ ግስላዎች ምን ያህል አደገኛ እንደሆኑ ታውቃለች። በተለይም በታዳጊ ግስላዎች ዙሪያ። ሳባ የሚላስ የሚቀመስ ነገር በማግኘት ተስፋ ልጇን አስከትላ ወደ ዳርክ አይስ አመራች። ከተሳካላት መልካም፣ ካልሆነ ግን ክፍያው በደም ነው፣ በአንድ ልጇ ደም። ሳባና ኒዮ ስጋ የሚነጨውን ገዳይ በዝግታ ተጠጉት። ሳባ ተጠንቀቂ፣ ልጅሽን ጠብቂ። በአስገራሚ ሁኔታ ግን የተፈራው አልደረሰም። ዳርክ አይስ ጥቂት እንደማጉረምረም ብሎ ግዳዩን ጥሎላቸው ሄደ። ዳርክ አይስ ሰርጎ ገብ መንገደኛ አይደለም። ኒዮ አታውቀውም እንጂ እሱ አባትህ ነው። የእሳቷ መንጋ ደቦሎች እንደ ማርሿ ማትሱሚ ደቦሎች የቅንጦት ኑሮ ለመኖር አልታደሉም። ችግር ጠንቶባቸዋል። የተላጠን ብስ ከመብላት ደርሰዋል። መከራ አዛኞችን ወደ አረመኔዎች፣ ንጹሐንን ወደ ወንጀለኞች ይለውጣል። ሰከካማ ከማርሽ አልደረሰም። ሶስቱ አመፀኞች ዙፋኑ ላይ ወጥተው እቃቃ እየተጫወቱበት ነው። ዙፋኑ ንጉሱን ይሻል። ሰኬዲ ከቁጥጥር ውጭ ሆኗል። ከመንጋው ሴቶች ጋር ጋደም ለማለትም እየከጃጀለው ነው። ያሰበውን ከመፈጸሙ በፊት ግን ሰከካማ ደረሰ። በዛው እንዲቀር የተመኙት የልዑላኑ ፊት ተከሰከሰ። የመጨረሻ ማስጠንቀቂያ፣ መስመራችሁን እንዳታልፉ። የንጉሱ ሕግ አንድና ግልጽ ነው። ትዕዛዜን አክብሩ። አሻፈረኝ ካላችሁም ግዛቴን ለቃችሁ ውጡ።
ሕጉን ቶሎ ቶሎ እየረሳ ላስቸገረው ሰኬዲ ዱላ የቀላቀለ ተግሳጽ ተሰጠው። በማርሽ ላይ ሊኖር የሚችለው አንድ እውነተኛ ንጉሥ ነው፣ እርሱም እኔ ነኝ። በንጉሱ የተካደችው ንግስትና መንጋዋ የራቃቸውን በቀል ይናፍቃሉ፣ ቅርብ እንዲሆን ይመኛሉ። ከበቀል በፊት ግን ህልውና ይቀድማል። ገና ከመሬት ከፍ ያላሉት ስምንቱ እጩ በቀለኞች ምግብ ያስፈልጋቸዋል። የሳተዋ ግዛት የሰሜኑ ክፍል መልክዓ ምድር ወጣ ገባ በመሆኑ ለአደን ያስቸግራል። ግዳዩም ቢሆን የሚገኘው ለምለሙ የማርሽ ምድር ደርቆ አራዊቱ ወደ ሰሜን ሲሰደዱ ነው። ሳተዋ እህቷና የመጀመሪያ ልጇ ለአደን ተዘጋጅተው ጀምር የሚለውን ደመነፍሳዊ ትዕዛዝ እየጠበቁ ነው። እነሳተዋ ካለሙት የሜዳ አህያ መንጋ ላይ አንድ ውርንጭላ ነጥለው ጣሉ። ግዳዩ ግን ከሶስቱ እናቶች ተርፎ ለስምንቱ ልጆቻቸው አልበቃም። እስከ መቼ እንዲህ ይኖራል? ይህን የችጋር ዘመን እስከ ወዲያኛው ለመሸኘት ማርሽን ድል አድርጎ መግባት። ክረምት እየመጣ ነው። አራዊቱ ወደ ማርሽ እየጋለቡ ነው። ዛሬ ሰከካማ ከማትሱሚ እህት የወለዳቸውን ደቦሎች ከዋናው መንጋ ጋር የሚያስተዋውቅበት ቀን ነው። ሁሉም ግን እንግዳ ተቀባይ ሆነው ላይገኙ ይችላሉ። ስልጣን አምላኪዎቹ ሶስቱ አመፀኞች ደቦሎቹን በአይን ቅጽበት ዝም ሊያሰኟቸው ይችላል፣ የሰከካማ ፍራቻ አስሮ ካልያዛቸው በቀር። የተፈራው ባይደርስም መሞከሩ ግን አልቀረም። ደቦሎቹ ገና ከመድረሳቸው ያልተቀናጀ የመግደል ሙከራ ተፈጸመባቸው። ከልዑላኑ መካከል አንዱ አድብቶ ወደ ደቦሎቹ ሲጠጋ እናት ጣልቃ ገባች። ከልጆቼ ራቅ። ሰከካማ በሕይወት እስካለ እነዚህ ደቦሎች አይነኬ ናቸው። ንጉሱ ደቦሎቹን ሲያጫውት ሲመለከት ልዑላኑ መንፈሳዊ ቅናት አደረባቸው። የእናንተ ጊዜ ካለፈ ቆየ፣ ምኞት ግን አይከለከልም። ሳባ የማርሽ ምድር ጠረፍ ላይ እንደመኖሯ ለማርሽ መንጋ የሚዘንበው ሲሳይ ለእሷ ማካፋቱ አልቀረም። ሳባ አንበሶቹ ጠግበው የተዉትን ግዳይ እየጎተተች ወደ ግዛቷ ገባች። ኒዮ አሁንም ከጀርባዋ ላይ አልወረደም። ግዳዩን ከእናቱ ጋር ሊጋራ ተጠጋ። ሳባ ተቆጣች። ከራበህ አድን። ጨክና ግን አትጨክንበትም። የተወሰነ በልታ ትለቅለታለች። እሷ የድርሻዋን በልታ ዘወር እስክትል ግን መጠበቅ የግድ ይኖርበታል። በዚህ ውስጥ መራራውን ትዕግስት በሂደት ይማራል። ኒዮ በአባቱ ግዛት ላይ እንግዳ ነው። ግዛት ውስጥ የሚቆየውም በአባቱ ዳርካይስ ቸርነት ብቻ ነው። አሁን ዳርካይስ ኒዮ የሚታገለውን ግዳይ ይፈልጋል። የፈለገውን ደግሞ ይወስዳል። ዳርክ አይስ ሲደርስ ሳባ ተነስታ ቦታ ለቀቀች። ኒዮ ግን ቦታውን ሳይለቅ ስጋውን ይነጫል። ዘወር በል ኒዮ፣ አባትህ በግዛቱ ውስጥ ተቀናቃኝ አይፈልግም። ለዛሬ አልፎሃል፣ ከዚህ ቀደምም ምሮሃል። ከዚህ በኋላ ግን ላይታገስህ ይችላል። ኒዮ ማዕድ ላይ ሶስተኛ ዜጋ መሆኑ አስከፍቶታል። ማደን አለብኝ። የተራበው ኒዮ በሕይወቱ ለመጀመሪያ ጊዜ ያለ እናቱ ውትወታ ለአደን ወጣ። በመጀመሪያ አይኖቹን መስኩ ላይ የሚቦርቁ የሜዳ ፍየሎች ላይ ወረወረ። እነዚህን ሳባርር ውዬ ማደሬ ነው፣ ይቅር። በቀጣይ ከጉሬው ወጥቶ አካባቢውን የሚቃኝ አይጠ መጎጥ ላይ ትኩረቱ አረፈ። በጣም ፈጣን ነው። የኒዮ አይኖች ግዳይ ፍለጋ ከወዲህ ወዲያ ተንከራተቱ። ኤሊ፣ አዎ፣ የትም አባቱ አያመልጠኝም። ቅርፊቱ ውስጥ ገብቶ አመለጠው። ቅምጥሉ ኒዮ ደባብሶ የተወውን ኤሊ ከውልደት አንስቶ ድሎት ምን እንደሆነ የማያውቁት የነሳተዋ ደቦሎች የድንጋይ ቅርፊቱን ሰብረው አጣጥመው በሉት። ከባድ ጊዜ የወለዳቸው ብርቱ ፍጥረቶች። ከደቦሎቹ መካከል ከፊሉ ኤሊውን ሲሻሙ፣ ከፊሉ እርስ በርስ ሲላፉ፣ እናቶቻቸው ደግሞ ተጋድመው ሲያላዝኑ አንድ አስፈሪ ግዛት ከየሰመጡበት ዓለም አባነናቸው። ግዙፍ ወንድ አንበሳ አመጣጡ የሰላም አይመስልም። ይህን ዘላን እነሳተዋ ያውቁታል። የደቦሎቹ አባት ነው። ቢሆንም በደቦሎቹ ዙሪያ መገኘቱ መልካም አይደለም። ወንድ አንበሶች አይተነበዩም። ደቦሎቹ አባታቸውን ሲያዩት የመጀመሪያቸው ነው። በንጹሕ ልብ ለጨዋታ ቀረቡት። እናቶች ስቅቅ አሉ። ልጆቻቸውን በፍጥነት ሰበሰቡ። የአባት ተብየውን ትኩረት ከልጆቻቸው ላይ ለመስረቅም ተረባረቡ። ዘላኑ ፍላጎቱ ሌላ ነው። ፍላጎቱ የደቦሎቹን ደም መቅመስ ነው። እነሳተዋ ልጆቻቸውን ከገዳይ አባታቸው ለማራቅ የቻሉትን ቢጥሩም አርቀው ማራቅ ግን አልቻሉም። ደቦሎቹ ለእይታቸው የገዘፈውን ፍጥረት ወደውታል። አሁንም አሁንም እየሄዱ ለጨዋታ የተነኩሱታል። ዘላኑ ፀሐይ ለመግባት ስትቃረብ ተመልሶ ሄደ። ሁሉም በሕይወት አሉ። ክፉ አባት ግን ሁሌም ክፉ አሻራውን ጥሎ ያልፋል። ዘላኑ ከደቦሎቹ መካከል የአንዱን አከርካሪ ሰብሮ ሽባ አድርጎት ነበር የሄደው። የምስኪኑ ደቦል ተስፋ ከፀሐይዋ ጋር ጠለቀ። የማርሹ ጌታ ሰከካማ እንደ ዘላኖች ከደረጃው ዝቅ ብሎ አይገኝም። ሲምርም ሲቀጣም ያምርበታል። ምክንያቱም ንጉሥ ነዋ።
የሰከካማ ንግስቶች የዊልድቢስት ጎሽ ጥለው ከልጆቻቸው ጋር ሲበሉ ሰከካማ ደረሰ። ንጉሱ ስርዓት ይፈልጋል፣ መከበርን ይሻል። ከሱ በፊት መብላት ወንጀል ነው። ከሱ ጋር መሻማት ደግሞ ኃጢአት ነው፣ ያስኮንናል። ሰከካማ ቤተሰቦቹን ከግዳዩ ላይ በኃይል በተናቸው። ከሱ ጋር መብላት የሚፈቀድላቸው ደቦሎቹ ብቻ ናቸው። የተቀሩት ንጉሱ ጠግቦ እስኪነሳ መጠበቅ ይኖርባቸዋል። ሰከካማ በልቶ ተነሳ። አሁን መብላት ትችላላችሁ፣ ለአንተ አልፈቀድኩም። ሰከካማ አመፀኛውን ሰኬዲ የትርፍራፊ ትርፍራፊን እንዲበላም አልፈቀደለትም። ንጉሱ ግልጽ ጭቆናን በሚገባቸው ላይ ይጥላል፣ ለነፍስ ጥጋብ ስጋን ይቀጣል። ሰኬዲ በብስጭት እያጉረመረመ ከስፍራው ተነስቶ ሄደ። ፍርዴን ካልወደድከው ግዛቴን ለቀህ መውጣት ትችላለህ። ኒዮ ተሳክቶለት አይጠ መጎጥ ገድሎ በእናቱ ላይ እየፎከረ ነው። ሳባ ለሁለቱም የሚሆን ከፍ ያለ ግዳይ ልትጥል ከኮረብታው ላይ ወረደች። በመንገዷ ላይ ግን አንድ ነገር ትኩረቷን አንቆ ያዘው። አንዲት ሰርጎ ገብ ግስላ ከታዳጊ ልጇ ጋር። ሰርጎ ገቧ ልክ እንደ ሳባ ለልጇ ጥሩ ጥሩን ትመኛለች። ወደዚህ አካባቢ ይዛው የመጣችውም ለሱም ለሷም የተሻለ ሕይወት በማሰብ ነው። ታዲያ የግስላ አለት የሚባለው አካባቢ ባለቤት አለው። ግዛትነቱ የንግስተ ሳባ ነው። ሳባ በግዛቷ አትደራደርም። በሕይወት እስካለች የግል ርስቷ፣ ስታልፍ ደግሞ የልጇ ውርስ ነው። ሰርጎ ገቧና ታዳጊ ልጇ በሳባ ግዛት ውስጥ እየተብነሸነሹ ነው። ሳባ ግጠሚያት፣ ሳባ ገጠመቻት። ከባድ ውጊያ ሆነ። ሳባ ሰርጎ ገቧን ድል ነስታ ከግዛቷ አሰናበተቻት። ድሉ ግን በብርቱ ፍልሚያ ነበር የመጣው። አጥንት ሰብሮ ደም አስተፍቶ። ፍልሚያው የሳባን አቅም ጉልበቷን አሟጦ ሽንፈር እንዳገኙ የሱፍ አበባ አዝለፍልፎ አጉብጧታል። የኋላ እግሯ ተሰብሮ መራመድ ውጋት ሆኖባታል። ሀሳቧ በሙሉ ግን በአካል ከራቃት ልጇ ላይ ነበር። ሳባ ሰርጎ ገቧን እያሳደደች ሳታስበው ከግዛቷ ርቃ ሄዳ ነበር። በተሰበረ እግር መመለስ ደግሞ መንገዱን ይበልጥ አራቀው። ለቅጽበት ተለይተው የማታውቀው ልጇ ከሷ ርቆ በጨካኙ ዓለም ብቻውን ቀርቷል። ሳባን ከልጇ ኒዮ ጋር የመገናኘት ተስፋ ብቻ ወደፊት ሊያራምዳት አልቻለም። ደከመች፣ ዝላ ተዝለፈለፈች፣ ወደቀች። አራዊቱ የክረምቱን መድረስ ተከትሎ ዳግም ለመለምለም በስንድት ላይ ወዳለው ማርሽ መንገድ ጀምረዋል። ሳተዋ መንጋዋን አስከትላ ወደ ደቡብ የሸሸውን መንጋ ከመከተል በቀር ምንም ምርጫ አልነበራትም። እነ ሳተዋ ጥንቃቄ ማድረግ ይኖርባቸዋል። የሰከካማ መንጋ ማርሽ ላይ ከያዛቸው እልቂት ነው የሚፈጠረው። አንበሶቹ መንጋውን ተከትለው ቶሎ ቶሎ እንዳይራመዱ ሽባው ደቦል እንቅፋት ሆኖባቸዋል። ደቦሉ በከፊል ሞቶ ባዕድ የሆነበትን ግማሽ አካሉን መሬት ለመሬት እየጎተተ ከኋላ ከኋላ ያዘግማል። አመሻሹ ላይ እንዲህ ለመሆኑ ምክንያት የሆነው አረመኔ አባቱ ተመልሶ መጣ። ፀሐይ ጊዜዋን ጠብቃ ተከተተች። የጠራው ሰማይ በከዋክብት ተዥጎረጎረ። ምሽቱ በሰማዩ ላይ በደስታ ከወዲህ ወዲያ እየተወናጨፉ እንደሚጨፍሩት ከዋክብት በምድር ላሉት አስደሳች ሆኖ አላለፈም። እነ ሳተዋ ያዩት ነገር ቅስማቸውን ሰብሮ አንገታቸውን አስደፋቸው። ዘላኑ አንበሳ ትላንት ቀን የጀመረውን ደቦል ዛሬ ምሽት ጨረሰው። ምንም ማድረግ የማይችሉት እናቶች የሆዳቸውን በሆዳቸው ይዘው ከዚህ ጭራቅ ገለል አሉ። አንዱ ቢሄድ ሰባት አሉ። ኒዮ እናቱን ካያት ቀናት አለፉ። ካሁን አሁን ትመጣለች ብሎ አይኖቹን ወደ ወሰዳት መንገድ አሻግሮ ወርውሮ በተስፋ ጠበቃት። ደብዛዋ የለም። ረሃብ አንቆራጠጠው። ከተቀመጠበት ወርዶ የሚላስ የሚቀመስ መፈላለግ ያዘ። ዓለምን ከእናቱ ጥላ ስር ሆኖ እንደሚያውቃት ሆና አላገኛትም። በመንገዱ ላይ ዝሆን አስደነገጠው። ወዲያውኑ ደግሞ አንድ አስፈሪ ድምፅ ከጆሮ ዘልቆ የሰራ አካላቱን በፍርሃት አርበደበደው። ሰከካማን ጨምሮ መላው የማርሽ መንጋ ወደ ግስላ አለት ገብቷል። ሰኬዲና ወንድሞቹ ወንድነታቸውን የሚያሳዩበትን ፍጡር እያፈላለጉ ነው። ኒዮ በፍጥነት ተደበቅ፣ ከዛም ትንፋሽህን ዋጥ። ይህ የገዳይ ቡድን ከዚህ ቀደም ወንድምህን ባፍላ ቀጭቶታል። አንበሶቹ ኒዮ ወደ ተደበቀበት ኮረብታ እየተጠጉ ነው። ኒዮ ድምፅ እንዳታሰማ፣ እናትህ ዳግም ማጣትን በአንተ ማስተናገድ አትፈልግም። ያሳዝናል። የማርሽ መንጋ የአንድ ታዳጊን ሕይወት ቀጠፈ። ግድያውን የፈጸሙት ሶስቱ ልዑላን ነበሩ። የግድያው ዓላማ ኃይልን ማሳየት እንጂ ሆድን ለመሙላት አልነበረም። ሰከካማ የኮራባቸው ይመስላል። ሳባ ለአንድ ልጇ ስትል እየወደቀች እየተነሳች እየጣረች እያጣጣረች ከመኖሪያዋ ደረሰች። ግን አርፍዳ ይሆን? ሳባ ደግማ ደጋግማ ተጣራች፣ መልስ የለም። በድንገት ግን ኒዮ ከደረቀው ሳር መሃል ወጥቶ ወደ እናቱ ሲገሰግስ ታየ። እናቱ ከጠላት መደበቅን በደንብ አስተምረዋለች። አንበሶቹ የገደሉት ሟቹ ታዳጊ የሰርጎ ገቧ ልጅ ነበር። ያሳዝናል። እናትና ልጅ ሲገናኙ እናትና ልጅ ተለያዩ።
የዝናብ ወቅት ደርሷል። ሕይወት የተባለ ሁሉ ከማርሽ ምድር ገብቷል። ሰሜኑ ደግሞ ደርቆ ባድማ ሆኗል። ወደ ማርሽ መሻገር ያቃታቸው ብቻ ወድቀው ቀርተዋል። በተርታ ቀጥ ብለው ጎን ለጎን የቆሙት ወፎች ግብአተ መሬቷ ለተፈጸመው መሬት ሽኝት የሚያደርጉ ይመስላል። የነሳታው የበቀል ውጥን ተቀልብሶ አሁን ትግላቸው ሁሉ ለመኖር ሆኗል። በቀልም ሲደላ ነው። እህል ውሃ ከቀመሱ ቆዩ። በእነሱ አቅም የሚታደን ግዳይ ፍለጋ በምድሪቱ ላይ ኳተኑ። አንዳች ነገር አጡ። ግን ድርቁ ለተስፈኞች ከመከራ ጋር በረከት ቀላቅሎ ይዟል። እነሳተዋ በመንገዳቸው ላይ ድርቅ የጣለው ዝሆን አገኙ። እነሆ ከረሃብ ረፍት። ሳባ እያገገመች ነው። ከሙሉ ጤንነቷ ላይ ለመድረስ ግን ጊዜ ያስፈልጋታል። ሆኖም ሳይበላ አይኖርምና ለአደን ወጣች። ዛሬ ብቻዋን አይደለም የምታድነው፣ ዋጋ የከፈለችበት ልጇ ከጎኗ አለ። ሳባና ኒዮ በተለያየ አቅጣጫ ወደ ታለመው የሜዳ ፍየል አድብተው ተሳቡ። ኒዮ ጊዜው አሁን ነው፣ ጊዜው ያንተ ነው። እናትና ልጅ ተወረወሩ። የሜዳ ፍየሉን ከመሬት ቀላቀሉት። በመጨረሻም ኒዮ ጥሩ አዳኝ ወጣው። ይህ ለውጥ ነው። ከዚህ በኋላ ለራስህ መሆን እንደምትችል የሚጠቁም ለውጥ። የአካልና የመንፈስ ጥንካሬ በኒዮ ውስጥ ተዋህዶ ታየ። ኒዮ አሁን አባትህ ግዛቱን ለቀህ እንድትወጣለት ይፈልጋል። የኒዮን ለውጥ ያስተዋለው ዳርክ አይስ የመጨረሻውን ውሳኔ ሊያሳልፍ በድንገት ከስፍራው ተከሰተ። ኒዮ ሩጥ አምልጥ! አባት ልጅን እያሳደደ ከግዛቱ አስወጣው። ሳባ ልጇን ከዓይኗ እስኪሰወር ድረስ በዓይኗ ሸኘችው። እንደ ወጣው አልቀርም፣ እመለሳለሁ። እንደ ልጅሽ ግን አይደለም፣ እንደ ገዢሽ ሆኜ። ወቅቶች ይቅበዘበዛሉ። ምድሪቱን አረስርሶ የነበረው የዝናብ ወቅት ሳይጠገብ ትዝታውን ጥሎ አለፈ። ሐሩሩ ዙፋኑን ባደራ ወረሰ። የማርሽ ምድር ነጣ፣ ሜዳ ገደሉ ገረጣ። ንጉሥ ሰከካማ በመጀመሪያ ልጁ በሰኬዲ ላይ በጣም ታጋሽ ሆኗል። ትላንት ከትላንት ወዲያ ሊያሰናብተው ይችል ነበርና ግን አላደረገውም። ሰኬዲ በአባቱ ሕግ ላይ ቀልዷል። በክብር ኩራቱ ላይ ተዘባብቷል። አምጾ አሳምጿል። እምቢተኝነቱን በግልጽ አሳይቷል። በዚህ አልበቃውም። በደም ቆሞ በደም የጸናውን ታላቁን ዙፋን በድፍረት ተመኝቷል። ሰኬዲ ድንበሩን አልፏል። ሰከካማ ግን እንግዶችን እቶን እሳት ሆኖ ለሚቀበለው ምህረት የለሹ ዱር አሳልፎ አልሰጠውም። ከዓይኑ አላራቀውም፣ ከክንዱም እንዲሁ። አጠፋም አላጠፋም ሳይደቁሰው አይውልም። ከደረቀው ማርሽ ላይ አንበሶቹ በሰላም አርፈዋል። ሶስቱ አመፀኞችም ቢሆኑ ከሕግ አላፈነገጡም። የሰከካማ አይኖች ላይ ግን የቁጣ እሳት ይንበለበላል። ዱላም ያስፈልገዋል። ማን ይሁን? ሰከካማ ወደ ልዑላኑ ተንደረደረ። ሶስቱም ተሸበሩ። ንጉሱ ሁሉንም አልፎ ፈንጠር ብሎ ወደ ቆመው ሰኬዲ ገሰገሰና ደረሰ። ተንበርከክ። ሰኬዲ ካንጀቱም ባይሆን ካንገቱ ሰገደ። ሰከካማ ሰኬዲን እግሩ ስር ካንበረከከ በኋላ ሽብር የሚነዛ ግሳቱን በማርሽ ላይ ለቀቀው። የድምፁ ሞገድ በዱር ውስጥ ደወለ። ከጉሪያቸው በሰላም አርፎ የነበሩ የዱር ውሾችንም አስደነበረ። ግሳቱ ማርሽ ላይ ተዘርተው የበቀሉት የዱር ውሾች ልብ ውስጥ የባይተዋርነትን ስሜት ቀሰቀሰ። ግና ውሾቹ ለማርሽ ይቆስላሉ፣ ለማርሽ ይሰዋሉ። ሰከካማ በሚያዝ በሚያናዝዝበት ዓለም እነሱም ድርሻ አላቸው። በማርሽ ላይ ከፀሐይ በታች ሰከካማ፣ ከሰከካማ በታች ደግሞ ንጉሥ ማላዋ አለ። ማላዋ የውሾቹ አንበሳ። ማላዋ ወንድሙንና ሶስት ወታደሮችን አስከትሎ ለአደን ወጣ። ተልእኮ በስውር መከወን ይኖርበታል። ምክንያቱም ግዳዩ የሚጣለው በአንበሶቹ መንደር በመሆኑ ነው። ግዳይ በመጣሉ ሂደት ግዳይ ሆኖ መውደቅ አለ። ውሾቹ ከርቀት ወደ ተመለከቷቸው ከርከሮች አንገታቸውን አስግገው እየተጠጉ ነው። አንዱን ከርከሮ ነጥለው ልቡ እስኪጠፋ አሳደዱት። ከርከሮ ወደፊት መግፋት አልቻለም፣ ደከመ። ውሾቹ ከጅራቱ ጀምረው እየቦጫጨቁ ወደ አናቱ ሄዱ። በፍጥነት በልተው ከስፍራው መሰወር ይኖርባቸዋል። በማርሽ ላይ ችግር ሩቅ አይደለም። ከርቀት ሰላይ እንቅስቃሴያቸውን በጭንቅላቱ እየመዘበረ ነው። ዘሊካ የላከችውን ሰላይ በጊዜያዊነት ከተቆጣጠረችው ኩሬ ውስጥ ሆና መምጣቱን ትጠባበቃለች። ኩሬው በድርቅ ጊዜ የማርሽ ብቸኛ የውሃ ምንጭ ቁልፍ ቦታ ነው። ዘሊካ በአራዊቱ ተከባ በአሽከሮቿ ታጅባ ሰላማዊ ጊዜን በኩሬ ውስጥ እያሳለፈች ነው። በድንገት ግን አንድ አደገኛ የግልቢያ ድምፅ የአካባቢውን ሰላም ጸጥታ አናጋው። ከርቀት ዘሊካ የላከችው ሰላይ ለነፍሱ እየጋለበ ወደ ኩሬው ሲመጣ ታየ። ከኋላው ውሾቹ አሉ።
ማላዋ የዘሊካ ቅዠት። ከወራት በፊት ማላዋ የዘሊካን ሰራዊት ዶግ አመድ አድርጎ ሴት ልጇን የገደለባት በዚሁ ስፍራ ላይ ነበር። ዛሬ ግን ውሾቹ ጥቂት ናቸው። ማላዋና ወንድሙ ፍልሚያ ለመግጠም መሞከራቸው አልቀርም። በዘሊካ ጦር ተመክተው ተመለሱ እንጂ። የዘሊካ ድል ግን አልዘወተረም። ሰከካማና ሙሉ መንጋው ወደ ኩሬው እየመጡ ነው። ሰከካማ ጅቦችን አይታገስም። ዘሊካ ያለምንም ውጊያ በንጉሱ ግርማ ድል ተመታ ከኩሬው ተሰደደች። ሰከካማ በስፍራው ሲንጎራደድ ልጅ ሰኬዲ በፍጹም ጥላቻ ነበር የሚያስተውለው። አይኖች ከድርጊት በላይ ስሜትን ይገልጻሉ። ሰከካማን ተከትለው የሚንከባለሉት የሰኬዲ አይኖች ላይም ይህ ነበር የሚታየው፣ ጥላቻ። የዘሊካ ጦር ከጥላ ስር እየበቀለ ነው። አዲስ ትውልድ ከስር እያበበ ነው። ግልገሎቹ መንከስን፣ ማድማትን፣ መግደልን እየቀሰሙ ነው። የዘሊካ መኖሪያ ግልገል ማቆያ አይደለም፣ ወታደራዊ ካምፕ ነው። እነ ዘሊካ ግልገሎቻቸውን ከጉሪያቸው አኑረው እነሱ ለአደን ተሰማሩ። ከብዙ አሰሳ በኋላ ጀንበር ለመጥለቅ ሲዳዳት ጅቦቹ የሞተ ዝሆን አገኙ። የተራበው መንጋ ተረባረበ። የሚጠግብ ያልመሰለው የዝሆን ሆድ ውስጥ ክፍል ይዞ ከውስጥ ወደ ውጭ በላ። ጅቦቹ እየበሉ የጠለቀችው ጀንበር ጅቦቹ እየበሉ ዳግም ፈነጠቀች። ንጋት ላይ በቃኝ የማያውቁት ጅቦች በቃችሁ ተባሉ። ማለዋ ከሙሉ መንጋው ጋር ከተፍ አለ። ከጅቦቹ መካከል ውሾቹን የሚጋፈጥ ቆራጥ ጀግና ጠፋ። ዘሊካ አፈግፍግ ስትል ትዕዛዝ አሳለፈች። ውሾቹ በጥድፊያ በልተው ወደ ልጆቻቸው ተመለሱ። በሆዳቸው ያጎሩትንም ስጋ ያለ ስስት አስመለሱ። በእርግጥ ውሾች የበቁ ወላጆች ናቸው። ዘሊካ ሰላይ እየላከች የጠላቶቿን አሰላለፍ በየጊዜው ማጥናት መከታተሉን ቀጥላበታለች። እነ ማለዋ ልጆቻቸውን መግበው አረፍ ከማለታቸው አንዲት ዘሊካ የላከቻት ሰላይ ከርቀት ወደ እነሱ ስታደባ ተመለከቱ። ውሾች ወደ ሰላዩዋ ተፈተለኩ። እንዳታመልጣችሁ! እነ ማለዋ ሰላዩዋን ከበው ነዳደፏት። ወግረው ከመልእክት ጋርም ላኳት። ይድረስ ከማርሹ ንጉሥ ማለዋ ለልክስክሷ ንግሥት ዘሊካ እረፊ። በግጭቱ ጥበበኛው አዳኝ የማለዋ ወንድም ክፉኛ ተጎዳ። የመንጋው አከርካሪ ተመታ። መጪው ጊዜ ለውሾቹ ፈታኝ መሆኑ ነው። የማርሽ ምድር ከልቡ ደርቋል። አንበሶች ወደ ሰሜን መሸሽ የጀመረው የጎሽ መንጋ ላይ ድራቸውን አድርተው እየተጠጉ ነው። ማትሱሚና እህቶቿ በድር ጠላልፎ መጣልን ያውቁበታል። አንድ ጎሽ ታድኖ ወደቀ፣ አንድ ሕግም ተረግጦ ደቀቀ። ሰኬዲና ወንድሞቹ ደንብ ጥሰው ከንጉሱ በፊት ማዕድ ላይ ቀረቡ። ስንት ጊዜ ላስታውሳችሁ፣ ከኔ በኋላ እንጂ በፊት መብላት እንደማይፈቀድላችሁ። ሰከካማ ቤተሰቦቹን በኃይል ሲገስጽ የወደቀው ጎሽ ተነስቶ ለመሮጥ ሞከረ። ማዕድን በራሱ ከባድ ነው። አንድን ግዳይ ሁለት ጊዜ መጣል ደግሞ የኃይል ብክነት ነው። ሰከካማ ልዑላኑን ከልፍኙ እያበላ እዚህ ያደረሳቸው። ውለታው ግን ይህ ሆነ፣ መደፈር፣ መናቅ። የልዑላኑ ስርዓት አልበኝነት በስንት ድካም የወደቀውን ግዳይ ለጥቂት አስመልጦ ነበር። ልዑላኑ ጥፋቱን በህብረት ቢያጠፉትም የሰከካማ ቅጣት የጀመረው ግን ከሰኬዲ ነበር፣ ፈርዶበት። ከደቦሎቹ በቀር ሁሉም የመንጋው አባላት በረሃብ ተቀጡ። ጭቆና ሊመስል ይችላል፣ ግን ፍትህ ነው። ለደቦሎቹም በሕይወት የመቆየት ምክንያት ይህ የሰከካማ ጭቆና መሰል ፍትህ ነው። የሰከካማ የብረት ክንድ ባልነበረ የደቦሎቹ ሕይወት በልዑላኑ መንጋጋ ውስጥ በጠፋ ነበረ። ሰከካማ የግዛቱን ዳር ድንበር ሊከታተል፣ የወሰኑን አጥር ሊያጠባብቅ ከመንጋው ተነጥሎ ወጣ። በመንገዱ ላይ ከነማለዋ ጋር ተገናኘ። ገለል በሉለት። ውሾቹ ብትንትናቸው ወጣ። ብቻውን እልፍ ፈረሰኛ እልፍ እግረኛ ካሰለፈ ብርቱ ጦር በላይ ግርማው ሊገን የሚችለው ወንድ አንበሳ ብቻ ነው። የነዘሊካ ግልገሎች ከቀን ወደ ቀን እያደጉ በእርስ በርስ ፍልሚያ እየጠነከሩ ጥሩ ታጋይ እየወጣቸው ነው። ቀኑ እንደ መመሻሸት ብሏል። የግልገሎቹ ወላጅ ጠባቂዎች የሚግበሰበስ ነገር ሊያግበሰብሱ ርቀው ሄደዋል። በጉሬው ግልገሎቹ ብቻ ቀርተዋል። ስለተቃጣባቸው አደጋ ምንም እውቀቱ የሌላቸው ግልገሎች ነፍሳቸውን ስተው ከጨዋታ ዓለም ሰምጠዋል። ከጉሬያቸው መውጣት እንደሌለባቸውም ፍጹም ዘንግተዋል። ሰከካማ ከጅቦቹ መንደር ተከሰተ። ዘሊካ ንጋት ላይ ወደ ጉሬዋ ስትመለስ አካባቢው እንደ መካነ መቃብር ዝም ብሎ አገኘችው። ዘሊካ ተሸበረች። ዞር ዞር እያለች አካባቢውን ስትቃኝ ከአንድ ዘግናኝ ትዕይንት ጋር ተፋጠጠች። አንድ ግልገል ታርዶ ጣር ውስጥ ገብቷል። ሰከካማ ለጅቦች ምንም ምህረት አያሳይም። ዘሊካ አዘነች፣ ግን ዱር ውስጥ ሐዘን አይቀመጡም። ማጣት የለመደ ልባቸውን በልቻለው ብለው ወደፊት ይራመዳሉ። ደግሞስ ሕይወት ከጅምሩ እስከ ፍጻሜው ማጣት እንጂ ሌላ ምን ቁም ነገር አለውና።
የማለዋ ቀኝ እጅ የሆነው ወንድሙ እግሩን ተሰብሮ ከጨዋታ መውጣቱ መንጋውን አጎደለ። ለአደን ቁጥር ያስፈልጋል። የዱር ውሾች በህብረት እንጂ በነጠላ የሚያድኑት አንዳች ነገር የለም። በጉዳት የተፈጠረውን ክፍተት ለመድፈን ማለዋ ግልገሎቹን ጨምሮ ሙሉ መንጋውን ይዞ ለአደን ወጣ። ሆኖም ግልገሎቹ ግዳይ የሚጣልበት ስፍራ ሲደርሱ ጥቃት በመክፈት ፋንታ እልም ያለ ጨዋታ ውስጥ ገብተው እርስ በርስ ይላፉ ጀመር። ለዚህ ግዳጅ አልደረሱም። የወራት ዕድሜ ይቀራቸዋል። የስልጣን ሱሰኛው ሰኬዲ አቀበታማውን የዙፋኑን መንገድ በእናቱ በኩል ሊያሳብር ወደ ማትሱሚ ያመራ። ማን ያውቃል የሰኬዲን የፖለቲካ አካሄድ። ማትሱሚን ከቻለ አሳምኖ ካልቻለም አወዛግቦ ወደ ዙፋኑ እንድትገፈትረው ከዛም በአሳቻ ሰዓት በንብርክኩ የሚያንፏቅቀውን ሰከካማን ሰብሮ ለመጣል አስቦስ እንደሆን ሰኬዲ ማሳመኑ የተሳካለት ይመስላል። ከማትሱሚ ጋር ልዩ የሆነ ቀረቤታ ፈጥሮ ስርስሯ ሲል ይውላል። ማትሱሚ ለልጆቿ እምነቷን ሰጥታ ለንጉሷ አንገቷን ደፍታ ከባዱን ፖለቲካ በጥበብ እያስኬደችው ነው። ሰከካማ ሰኬዲ ከማትሱሚ ጋር የሚጫወተውን የሴራ ፖለቲካ ደርሶበታል። ሰኬዲ አባትህን ልትበልጠው አትችልም። ከፈለገ አፍርሶ ይሰራሃል፣ ካልፈለገም አፍርሶ ይተውሃል። አሁን አንተ የምትጫወተውን ጨዋታ ሰከካማ ተጫውቶ አልፎታል። ግን አሁን አንተ እንድትጫወት አይፈቅድልህም። ሰከካማ ተንደረደረ፣ ከዛም ተወረወረ። ሰኬዲን አየር ላይ አፍሶት ተሽከረከረ። ሰከካማ ሰኬዲ ከዚህ በፊት አይቶት በማያውቀው ያወጋገር ስልት ግልብጥብጡን አወጣው። ቢያንሰው ነው እንጂ መቼም አይበዛበት። እናቶች ሊገላግሉ ከመሃል ገቡ። ንጉሱ አገሳ። ግሳቱም ንግስቶቹን ከማን ጎን መቆም እንዳለባቸው አስታወሳቸው። ሰከካማ ቁጣው አልበረደለትም። አስፈሪ አዟዟርን ዞሮ ሰኬዲን ሊደግመው ተምዘገዘገ። ይህኔ ነበር ማንም ያልጠበቀው የተፈጠረው። ሰከካማ የተንበረከከው ሰኬዲ ላይ ዱላ ከማሳረፉ በፊት የሰኬዲ መዳፍ ቀድሞ ፊቱ ላይ አረፈ። ጥፊ ካንተ ያውም እኔ ላይ። ሰከካማ ደነገጠ። ባለማመን የተከፈተ አፉ አልከደን አለ። አይኖቹ ፈጠጡ፣ እግሮቹም አበሉ፣ ችክል ብለው ቀሩ። አንተ እኔን ጥፊ። ጥፊ ንቀትን ይወክላል። ከተናቁት ሲመጣ ደግሞ ልብን ያሳምማል። ሰከካማ ወደ ራሱ አልተመለሰም። አንገቱን ባዘነበለበት አቅጣጫ ዞሮ በዝግታ ተራመደ። ይህን ውርደት እንዴት ይሸከመው? ጫንቃው ድል ኩራትን እንጂ ውርደት ሽንፈትን አልለመደም። ሰኬዲ እንደ መንቀባረር አለ። አሁን ንጉሱን መንካት ከተቻለ ከመንበሩ መገልበጥ አይገድም። እነማለዋ ለመጨረሻ ጊዜ ምግብ የቀመሱት ከቀናት በፊት ነበር። ማደን ይኖርባቸዋል፣ ግን እንዴት ያድኑ? ብዙሀን የመንጋው አባላት ግልገሎች ናቸው። የአደን ፊት አውራሪ የነበረው የማለዋ ወንድም በሶስት እግሩ አስተዋጽኦ ሊያደርግ አይችልም። ማለዋ ምንም ምርጫ አልነበረውም፣ ግልገሎቹን አድኑ ብሎ ፈቶ ከመልቀቅ በቀር። ማለዋ ግልገሎቹን ወደ አንድ ከርከሮ አመላከተ። አናቱን ቆርጣችሁ አምጡልኝ። ግልገሎቹ ተፈተለኩ። እንዳለፈው ጊዜ በጨዋታ አልተሸነገሉም። ሜዳውን ሮጡበት። ከርከሮ አመለጠ። ማለዋ ግን ካለመሳካቱ ጀርባ ጊዜን ጠብቆ የሚገለጥ መሳካትን በግልገሎቹ ጥረት ላይ ተመለከተ። ዛሬ ላይሆን ይችላል፣ ጊዜው ግን ሩቅ አይደለም። የዘሊካ የረቀቀ የስለላ ቡድን በማርሽ ላይ ተበትኖ ጠላት ላይ የሚስተዋሉ ክፍተቶችን ሲያጠና ይውላል። አንበሶቹም ይሰለላሉ፣ ውሾቹም ይሰለላሉ። የሰኬዲ መንፈስ በንጉሱ ላይ ቢያምጽም ንጉሱ ግን እስካሁን ፍርድ አልበየነበትም። የሰከካማ ዝምታ አስፈርቶታል። በዝምታ ውስጥ ለውስጥ ሲብላላ የከረመ እሳተ ገሞራም አይደል ድንገት ፈንድቶ አገር ምድሩን የሚያጠፋው። ሰኬዲ የመጀመሪያም የመጨረሻም የሆነችውን ከልቡ የሰነዘራትን ጥፊ በሰከካማ ፊት ላይ አሳርፏል። እሱ ግን የዱላ ውርጅብኝ ተቀብሏል። እግር አገጭ ወገቡ ክፉኛ ቆስሏል። አሁን አውቋል አባቱን ሊገዳደረው እንደማይችል። 1000 ጊዜ ቢገጥመው ንጉሱ 1000 ጊዜ እንደሚያሸንፈው አውቋል። አሁን አውቋል የመንገሱ ነገር የሰመመን እንቅልፍ እንደሆነ። ከሁሉ በላይ ደግሞም አወቀ የመሰናበቻ ጊዜው እንደቀረበ። ሰኬዲ ሁለት ወንድሞቹን አስከትሎ በገዛ ፍቃዱ የአባቱን ግዛት ለቆ ለመውጣት ተነሳ። ልዑላኑ የልዕልና አክሊላቸውን አስቀምጠው የዘላኑን ጎዳና ተክዘው ተቀላቀሉ። ሂዱ መንገዱን ጨርቅ ያርግላችሁ፣ ሂዱ አትናፈቁም። ሰከካማ የሽኝት ግሳቱን አሰማ። ሰኬዲ የሚያዳምጠው እብሪተኛ ልቡን አይኑም የሚያመላክተው የማይሆን የማይሆነውን ነው። አመፀኞቹ በመንገዳቸው ላይ አካሉ በጭቃ ተለውሶ አለት የመሰለ ግዙፍ ጎሽ አገኙ። ጥበብ የሚጎድለው ሰኬዲ ወንድሞቹን አስተባብሮ ጎሹን ለማደን ሞከረ። ሰኬዲ ይሄ ግዳይ አይደለም፣ የአንበሳ ገዳይ ነው። ጎሹ ዞሮ ለነፍሳቸው አስሮጣቸው። እነሆ አንድ ውድቀት።
የውሾቹ መንጋ ምግብ ፍለጋ ሲኳትን ውሎ ወደ ማደሪያው ተመለሰ። መንደሩ ግን ልክ አይመስልም። አካባቢው በትኩስ የደም ሽታ ታውዷል። ደም አለ ማለት ነፍሰ ገዳይ አለ ማለት ነው። በነፍሰ ገዳይ ዙሪያ ደግሞ ሞት አይጠፋም። ውሾቹ የጠረኑን ምንጭ ደረሱበት። አንድ ኒያላ ታድኖ ከጉሪያቸው በቅርብ ርቀት ካለ ዛፍ ላይ ተሰቅሏል። ገዳዩ ዥንጉርጉሩ ገዳይ የውሾቹ አራጅ ግስላ ነው። ማላዋ ግስላው ግልገሎቹን አንድ በአንድ እየደፋ እንዲጨርሳቸው አልፈቀደም። መንጋውን እየመራ ወደ መጣበት ተመለሰ። ከጊዜዎች ሁሉ አስከፊው ጊዜ በማርሽ ከከተተ ሰነባበተ። ፀሐይዋ ምድሪቱን ደም መጣ አመድ አስመስላታለች። ሶስቱ አመፀኞች ከሄዱ ቀናት ተቆጠሩ። አሁን የመንጋው ችግር አመፅ ሳይሆን ረሃብ ነው። ወንዙ ታሪክ ሆኗል። እንስሳቱ ተሰደዋል። ጠኔ ብቻ ቀርቷል። ሰከካማ በንግስቶቹ ታጅቦ ተቀምጦ ሳለ አንድ ነገር ትኩረቱን ሰረቀው። ራሳችንን እንችላለን ብለው የወጡት አመፀኞች ለራሳቸው መሆን ተስኗቸው በውርደት ተመለሱ። አባታችን ሆይ ይቅር በለን። ሰኬዲ ራሱንም ወንድሞቹንም መምራት አልቻለም። ሰከካማ አሁን ስለ ክህደታቸው ሊቀጣቸው አሊያም ምህረት አድርጎ ከደጁ ሊያኖራቸው ይችላል። ጃንሆይ ምህረት ማድረግን መረጠ። ሰከካማ የዝናቡ ጊዜ እስኪመለስ ወደ ማርሽ ላይመለስ ተነስቶ መንገድ ጀመረ። መንጋው ተከተለ። ዘሊካ የአንበሶቹ ማርሽን ለቆ የመውጣት ዜና ወዲያውኑ ደረሳት። አሁን በማርሽ ላይ የሚቀናቀናት አይኖርም። ውሾቹ ተዳክመዋል፣ አንበሶቹ ተሰደዋል። ዘሊካ ማርሽን ከማርሽም የማርሽ ልብ የሆነውን ታላቁን ኩሬ ተቆጣጠረች። ከኩሬው ዳር የወደቀው ግዙፍ የዘሊካን ድል እጥፍ ድርብ አደረገው። ተበላ፣ ተጠጣ። ዘሊካ ውሾቹንም አንበሶቹንም ያለምንም ውጊያ በጊዜ ጥበብ ድል መታ ማርሽን ወረሰች። ዘሊካ ትሞገስ፣ ንግስቷ ትወደስ። ሰከካማ ቤተሰቦቹን አስከትሎ የሞት ምድር የሆነውን ማርሽ ለሙታኑ ትቶ ወደማያውቁት ሩቅ ሀገር ተመመ። ማትሱሚና እህቶቿ ንጉሱን ያምኑበታል፣ በሄደበት ሁሉ ይከተሉታል። ሶስቱ ልዑላንም ቢሆኑ ከከሸፈ የራስን መቻል ሙከራቸው በኋላ እግራቸውን ከመከተል ንጉሱን መከተል የተሻለ እንደሆነ አምነዋል። ግን አሁንም አባታቸውን በሙሉ ልብ ለመከተል ፈቃደኛ አይደሉም። ሰኬዲ ሰከካማ ከሚያሳልፈው ከየአንዳንዱ የአመራር ውሳኔ ጀርባ ድክመትን ያነፈንፋል። በሰከካማ የውድቀት ፍርስራሽ ላይ መሲህ ሆኖ የሚቆምባትን አጋጣሚ ይናፍቃል። ውሾቹ በሰሜኑ ክፍል ከድርቁ በሕይወት ከተረፉ ጥቂት የውሃ ኩሬዎች አንዱ በሆነው ኩሬ ተገኝተው ጥማቸውን እየቆረጡ ነው። ኩሬው ማርሽ ደርቆ ሲገፋቸው እጁን ዘርግቶ ለዘመናት ሲቀበላቸው ኖሯል። ዛሬ ግን ኩሬው ደህና አይመስልም። ውሃው ጣዕሙ ባይቀየርም አካባቢው ግን ሞት ሞት ይሸታል። ውሾቹ ልክ ነበሩ። ንጉሱ እዚህ ነው። እነማለው አንበሶቹን ሲያዩ ግልገሎቻቸውን ሰብስበው ከስፍራው ተሰወሩ። በአካባቢው የነበሩ ለንጉስ ክብር የሌላቸው ጭሰኛ ጅቦችንም ንግስቶቹ አራወጧቸው። ሰከካማ መንጋውን እየመራ ከህይወት አደረሰው። በሱ ያመኑትም የካዱትም ከሱ ድል ተጎነጩ። የሰሜኗ ንግስት ሳታዋ በዚህ ችግር ከረበበበት ሀገር ችግር እየቆጠረች ህይወትን እንድትገፋ ያስገደዳት ሰከካማ በቅርበት እንዳለ አውቃለች። ግዛቱ ባልሆነ ግዛት ውስጥም ገብቶ ሲያናፋ ይሰማል። ሳታዋ በተቻላት መንጋዋን ከማርሽ መንጋ ማሸሽ ይኖርባታል። ካልሆነ በመጀመሪያ ልጆቿ ላይ የደረሰው በአሁኑ ትውልድ ላይ መደገሙ ነው። ንጉሱ ኩሬውን አልለቅም ብሏል። ምግብ በውሃ እንደሚሰራ ያውቃል። ንጉሱ አልሳተም። አንድ ጸጉሩ የሚዘናፈል ዘበናዊ ከርከሮ የውሃ ጥሙን ሊቆርጥ ከኩሬው ከቻለ። ያልታደለ። ወዲያውኑ ማትሱሚና እህቶቿ ቀለበት ውስጥ አስገብተው ጣሉት። ሰከካማ ከርከሮውን ከነ ህይወቱ ተረክቦ አንገቱን ሰብሮ ገላገለው። ከዛም ብቻውን ቆዳውን ከስጋው ላይ የነጨ፣ ስጋውን ከአጥንቱ ላይ የላጨ አጣጥሞ ጨረሰው። ለእኛስ ብሎ ለመጠየቅ የደፈረ አልነበርም። ምግብ ፍለጋ ዱር ለዱር መኳተን አያስፈልግም፣ ምግብ ራሱ እየተራመደ ይመጣል በሚል አቋሙ ሰከካማ እንደጸና ነው። ከዛ ሙሉ ለሙሉ ለሱ ሆድ ከዋለው ከርከሮ ውጭ ግን መንጋው ግዳይ መጣል አልቻለም። በአካባቢው የሚከሰቱት በሙሉ ግዙፋን ናቸው። ዝሆኖቹ ውሃዋን ከመጠጣት አልፎ እየተራጩባት ይባስ ሲያመነምኗት አንበሶቹ ከዳር ተቀምጠው በትዝብት ይመለከታሉ። አንበሶቹ ካሁን አሁን አጋዘን ጎሽ መጣ እያሉ ሲጠባበቁ አንድ ከዚህ ቀደም አይተውት የማያውቁት ፍጡር ወደ ውሃው ሲመጣ ተመለከቱ። ያዩትን አላመኑም። ለቅጽበት ክው ብለው ደርቀው ቀሩ። ምንድነው ጎበዝ? ምንድነው ይሄ ፍጥረት? የጉድ ሀገር የሚሉ ይመስላል። ከሰከካማ በቀር አንዳቸው ጉማሬ አይተው እንደማያውቁ ያለ አንዳች ቃል ምስል በሚከስት የተደመመ ፊታቸው ተናገሩ። ጉማሬው ኩሬ ውስጥ በልበ ሙሉነት ተነከረ። ወትሮውንም ጉማሬ የፀሐይ ብርሃንን እንጂ አንበሳ መች ይፈራና? ምን አይነት ፍጡር ነው ምንም የማይፈራ? ፍርሃት አሳይቶ የማያውቀው ሰከካማም ለሱ ቦታ ለቀቀ። ንጉሱ እየደከመ ይሆን? በጉልበተኞች ዓለም ደካሞች የኔ የሚሉት አንዳች ነገር አይኖራቸውም። እነሳተዋ ለ1001ኛ ጊዜ የማርሽ መንጋን ፍራቻ ግዛታቸውን ጥለው ተሰደዱ። የእኛ የሚሉት ግዛት ለጊዜው የነርሱ አይደለም። የሳተዋ መንጋ በምድረ በዳ ላይ ተኝቶ ነጻነቱን የሚያለም ይመስላል። ለነሳተዋ ሕይወት ገር ሆኖ አያውቅም። ዘውትር ፍርሃት፣ ስደት፣ ዘውትር ችግር፣ ቸነፈር ነው። ሳተዋ በእንቅልፍ ከተነነው መንጋ ተነጥላ ተነስታ ብቻዋን ወደ ጠላት ቀጠና ተራመደች። እጅ ልትሰጪ ባልሆነ ሳተዋ ተስፋ ለመቁረጥ እስከ ዛሬ የከፈልሽውን መስዋዕትነት ሁሉ መስዋዕት አታድርጊው። የማርሽ መንጋ ካረፈበት የተጠማ የጎሽ መንጋ ሮሮውን ለአምላኩ እያሰማ ከኩሬው መንደር ገባ። አንበሶች ወዲያውኑ ከጎሾቹ መካከል ሳይታገል የሚወድቀውን ጎሽ አብጠርጥሮ ወጡ። ወደ ስራም ገቡ፣ ተረባረቡ። ሰኬዲ ጎሽ ጥሎ ለመንጋው መዳን ሊያመጣ ቁጭ ብሎ የሚመለከተውን አባቱንም ሊያሳጣ ከላይ ታች ዋተተ፣ ከግራ ቀኝ ቃተተ። አልሆነለትም። እንኳን ለሱ በአደን ጥርሳቸውን ለነቀሉት ለነማትሱሚም አልሆነላቸውም። ሁሉንም ቁጭ ብሎ ሲታዘብ የነበረው ሰከካማ ገዳይ አይኖቹን ጎሾቹ ላይ ተክሎ ተነሳ። አሁን ተመልከቱ ግዳይን ገዳይ ሲያጋድመው ሰከካማ አንዲት ጎሽ ላይ ተወርውሮ ብቻውን ታግሎ ከነበላት። ጀንበር ጉድ እያለች ወደ ማደሪያዋ ዘገመች። ጨለማው ድቅድቅ ሲል ሳተዋ ከነ ሰከካማ መንደር ደረሰች። ኦ ሳተዋ ምንኛ ተሳሳትሽ! ሰከካማ እንደማይፈልግሽ እያወቅሽ ራስሽን ለማጥፋትስ ስለምን ፈለግሽ? ሰከካማ ሲቀር ሳተዋን ሲመለከቱ ሁሉም በቁጣ ተፈናጥረው ተነሱ። ሰከካማ ግን በቀድሞዋ ንግስቱ መምጣት የተገረመ አይመስልም። ማትሱሚ ጊዜ ጣላት ባላንጣዋን ድባቅ ልትመታት እህቶቿን አስተባብራ ከበበቻት። እነ ማትሱሚ ሳተዋ ላይ ጥቃት ከፈቱ። ጥቃቱ ግን ከንጉሱ ይሁንታን አላገኘም። ሰከካማ ጣልቃ ገባ። ጥቃቱ ወዲያውኑ ቆመ። ሰከካማ እግሩ ስር ተንበርክካ ምህረት ከምትለምነው ሳተዋ በላይ ቆሞ በታላቅ ድምፅ አገሳ። ግሳቱ ውርደቷን አስታዋሽ ሲሆን በጆሮዋ ላይ ለዘላለም ሲያቃጭል ይኖራል። ሳተዋ ሄደች፣ ውርደት ተሸልማ። የማርሽ መንጋ ኩሬውን የሞት ወጥመድ አድርጎታል። አሁን ከኩሬው የሚመጡት ግዙፎች አሊያም ሞኞች ናቸው። ሞኞቹ መጡ፣ በዛው ቀሩ። አሁን የሚመጣ ቂልም ጠፋ። አንበሶቹ ተራቡ። በተለይም ደቦሎቹን ረሃብ ያነጫንጫቸው ያዘ። ሰከካማ ምግብ ፍለጋ ተነሳ። ተከተሉኝ። ሁሉም ተከተሉት። የተወሰነ እንደ ተጓዙ አመፀኛው ሰኬዲ አመፀ። ወደፊት አልራመድም ብሎ በአባቱ ትዕዛዝ ላይ ለጎመ። ሰከካማ በቁጣ ገንፍሎ ዞረ። መንጋውን አልከተልም ብሎ ተንጋሎ ወደተኛው ሰኬዲ ተራመደ። እንዴት ብትጠግብ ነው! ሰከካማ ከወዲህ ወዲያ እያሳደደ እያንከባለለ ነረተው። አሁን ሂድና ቁስልህን ላስ። ሰኬዲ በእርግጥ ክብር አይወድለትም። መንጋው ወደፊት ሲራመድ እሱ ተነጥሎ ወደ ኩሬው ተመለሰ። የአንበሶቹ የቤተሰብ ጸብ እዛው በቤታቸው ውስጥ ታፍኖ አልቀረም። አንድ አንበሶቹን እንዲሰልል የተላከ የነማለዋ ደህንነት ሁሉንም ተመልክቷል። የሰለለውን ወሬም ተሸክሞ ሽምጥ ሲጋልብ ከመንጋው ደረሰ። አዋጅ አንበሶቹ ተከፋፍለዋል። ውሾቹ ዜናው ሲደርሳቸው ካረፉበት ተነስተው ወደ ኩሬው ገሰገሱ። ጊዜው የነሱ ነው። ከኩሬው ሲደርሱ በስፍራው አንድ ወንድ አንበሳ ብቻውን ተቀምጦ ተመለከቱ። ሰኬዲ ነበር። 20 አባላት ያሉት የውሾቹ መንጋ ዳግም እጃቸው ላይ ሊወድቅ የተቃረበውን ኩሬ ለአንድ አንበሳ አሳልፈው ሊሰጡ አልፈቀዱም። እየተነኮስን እረፍት እንነሳዋለን። ሰኬዲ 20ውንም የመጨፍለቅ አቅሙ አለው፣ ግን ከየት እንደሚጀምር ግራ ገባው። ኩሬውን ጥሎላቸው ሄደ። ውሾቹ በደስታ ሳይላቀሱ ሁሉ የቀሩ አይመስሉም። ከልባቸው ፈነጠዙ። ግና ጥሩ ቀን ነበር ለማለት እስኪመሽ ጠብቅ የሚሉት ብሂል አለ። ምሽት ላይ ሰኬዲ ከሙሉ መንጋው ጋር ተመልሶ ድንገተኛ ጥቃት በውሾቹ ላይ ከፈተ። ንጋት ላይ ውሾቹ ከነሱ የሆነ አንድ ወገናቸው አንድ ወንድማቸው ወድቆ ተመለከቱ። መስዋዕት ለሆነው ወንድማቸው ከልባቸው እያዘኑ አካባቢውን ለቀው ሄዱ። ሰከካማ እስኪ ወንድ ይሁን ከተነቃነቅ ብሎ ከኩሬው በመቆየቱ ጸንቷል። ግን ከግዙፋን በቀር ወደ ውሃው የሚመጣ ግዳይ ጠፋ። ከቀናት በፊት ጉድ ያስባላቸው ጉማሬ ዛሬ ተመልሶ መጣ። ንጉሱ የአቅሙን ወሰን ያውቃል። ይህን ጭራቅ መጣል አይቻልም። ቢቻል ኖሮ ጥቃት ለመክፈት የመጀመሪያው እሱ ነበር የሚሆነው። ሰኬዲ በአባቱ ዝምታ ውስጥ እሱን የምታገና አጋጣሚን ተመለከተ።
ጭራቁን አንተ ካልደፈርከው እኔ ደፍረዋለሁ። ሰኬዲ ጉማሬውን ተንኩሶ ቤተሰቦቹን ከጥፋት አፋፍ ላይ ያቆማቸው። አንበሶቹ በሰኬዲ እየተመሩ በዚህ ቢሉ በዚያ ጉማሬውን ሊነኩት አልቻሉም። ሰኬዲ አሁን ተገለጠለት አባቱ ጉማሬውን ከማደን ለምን እንደተቆጠበ። ሰኬዲ የቱንም ያህል ቢሮጥ አባቱ ላይ ሊደርስበት አልቻለም። ሰከካማን የፉክክር ሜዳ ላይ ሲፈልገው ከተራራው አናት ላይ ይመለከተዋል። የንጉሱ አይበገሪነት ከችሎታው አድማስ ባሻገር ሆነበትና ሊደርስበት አቃተው። ሰኬዲ እንደተለመደው የመፈንቅለ መንግስት ሙከራ ለማድረግ ከወንድሞቹ ጋር በስውር ሲመክር ሰከካማ በግልጽ ተመለከተው። ጊዜው አመፀኛው ሰኬዲ የዕለት መድኃኒቱን ከአባቱ ክንድ የሚቀበልበት ነው። ተንበርከክ፣ አስታውስ፣ አንተ ምንም እኔ ደግሞ ንጉስ እንደሆንኩ። ሰኬዲ ረስተኸው ይሆናል እንጂ እኮ ታላቅ ወንድምህን ጎርፍ አልነበረም የወሰደው። ይኸው ሌት ተቀን አንተ ላይ የሚያርፈው የሰከካማ ክንድ ነበር እስከ ዘለዓለሙ ዝም ያሰኘው። ታላቅ ወንድምህን ጨምቆ ለሞት ሲያሰጠው ያንተን ያህል አጥፍቶም አልነበረም። የሰኬዲ ታናናሾች ንጉሱን በፍቅር እየተሻሹ ታማኝነታቸውን ገለጹለት። ሰኬዲ ያለ ወንድሞቹ አጋርነት ከስልጣን ቅዠቱ ጋር ብቻውን ቀረ። ሰከካማ ሰኬዲን ነጋ ጠባ በመውገር ስርዓት ሊያስይዘው እንደማይችል አውቋል። ብቸኛው መፍትሄ ይህን እብሪተኛ ወግሮ ማባረር ነው። ይህን ሰከካማ ያውቃል፣ ግን ሰኬዲን ለአንድ ትልቅ ተልእኮ ይፈልገዋል። አሁን ግዙፍ ለመጣል የሰኬዲን ክንዶች ይፈልጋቸዋል። በስፍራው ከዝሆኖች በቀር የሚመጣ ግዳይ ስለታጣ ሰከካማ ያለውን ኃይል በሙሉ አሰባስቦ ዝሆን ለመጣል ቆርጧል። ጀንበር ስትጠልቅ አንበሶቹ አንድ ታዳጊ ዝሆንን ከመንጋው ነጥለው በብርቱ ትግል ጣሉት። አደኑ ላይ ሰኬዲ ያበረከተው አስተዋጽኦ ከማናቸውም በላይ ነበር። ሰከካማ ሰኬዲን ከጎኑ አቁሞ የማይታሰበውን አሳካ። አንበሶቹ ጠግበው በሉ። አሁን ተልእኮ ተሳክቷል። በአንድ ቤት ውስጥ ሁለት አባወራ፣ በአንድ ግዛት ውስጥ ሁለት ንጉስ፣ እንዲሁ በፍጥረተ ዓለሙ ላይ አምላክ እንጂ አማልክት ሊኖሩ አይችሉም። ሰኬዲ ተነስ፣ ግዛቴን ለቀህ ውጣ። ሰኬዲ ተነሳ። ለመጨረሻ ጊዜ ዞሮ የአባቱን ዓይኖች በጥላቻ ተመልክቶ ወደማያውቀው ዱር ፍጹም ተኮፍሶ ሄደ። ሰከካማ ፈቶ የለቀቀው ልጁን አልነበረም፣ በብዙ ዱላ የደነደነ አረመኔ ጭራቅ እንጂ። ሰኬዲ ከአባቱ የወረሰውን ጥበብ ደርቦ ተጎናጽፎ ለበቀል ይመለሳል። ያኔ ለሰከካማም ወየውለት።